بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. السلام عليكم ورحمة الله وبركاته. إن شاء الله تعالى የተያዘልኝ አርስት ረሱል ሰለላሁ ዐለይሂ ወሰለም የኛ አርአያ ናቸው ይላል። አርአያ ማለት ቁድዋ፣ እኛ እሳቸውን በሁሉ ነገር መከተል አለብን ነው። ጥሩ አርዕስት ነው። እስልምና አይሟላም ባላህ አምላክነት ብቻ በማመን እስልምና አይሟላም። አስለን እስልምና ማለት የነቢያት ሁሉ ሃይማኖት ነው። ነቢያትን አላሁ Subhanahu Wa Ta'ala ኢትፋቀን የተፈጠርነው ለአንድ ዓላማ ስለሆነ እሱም ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱኒ፣ እኔን በብቸኝነት እንዲያመልኩኝ ነው ሰውንም ሆነ ጂንን የፈጠርኩት ብሏል። ማን? አላህ። እንዴት ብለን ደግሞ እሱን መገዛት ማምለክ እንዳለብን ሊያሳዩን ከኛው አብራክ የሆኑ ልክ እንደኛ ሰው የሆኑ የሰው ዝርያዎችን አላህ በየዘመኑ ይልካል። ከማን? ከመጀመሪያው ሩሱል ኑህ አለይሂ ሰላም ጀምሮ እስከ መጨረሻው ነቢይ ነብዩና ሰለላሁ ዐለይሂ ወሰለም። ስለዚህ እኛ አርአያችን ናቸው ስንል በምን መልኩ ነው? ለኛ በሚመች መልኩ ወይንስ በሁሉ ጉዳይ ላይ? ይሄ ነው ጥያቄው። አላሁ Subhanahu Wa Ta'ala ምን ይላል? የተሰጠኝ አንድ ሰዓት ብቻ ስለሆነ ብዙ ነጥብ ነው ያዝኩት፣ ቶሎ ቶሎ መናገር አለብኝ። ስለዚህ እናንተ ነጥቦቹን እየጻፋችሁ ማለት ነው። ቃለ ሱብሓነህ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ሊመን ካነ የርጁላህ ወልየውመል አኺር ወዘከረላህ ከሲራ። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ ባላህ መልእክተኛ ላይ በእርግጥ ለናንተ ተምሳሌት አራያ ምሳሌ ተደረገላችሁ። ለማን? ለኔም ላንተም ለአባትም ለእናትም ለሁሉም ማህበረሰብ። አላሁ Subhanahu Wa Ta'ala አርሰለ ረሱሉና ሰለላሁ ዐለይሂ ወሰለም ረህመተን ሊል ዓለሚን፣ ለሁሉም ለጂኑም ለኢንሱም። ጂኖች ላይ እንመጣለን ኢንሻአላህ። አላህ ምን አለ? ሊመን ካነ የርጁላህ፣ አላህን መገናኘት ለሚከጅል ሰው አለ። ሞቶ በመቀስቀስ ማመን የእያንዳንዱ ሰው ግዴታ ነው አይደለም? ከኢማን ክፍሎች አንዱ ሞተን አላሁ Subhanahu Wa Ta'ala መልሶ ቀስቅሶ ሂሳብ ይሰጠናል አይደል? ሞቼ እቀሰቀሳለሁ ብሎ ለሚገምት ሰውና በመጨረሻው ቀን ለሚያምን ሰው ከዛም አልፎ አላህን በብዛት ለሚያወሳ ሰው መልእክተኛው ላይ ሁሉ አይነት ምሳሌና አራያ ተደረገላችሁ። ዛሬ ምን ትሰማዋለህ? ልክ መስጊድ በግራ እግሩ ሊገባ ሲል ወንድሜ መስጊድ እኮ በቀኝ እግር ነው የሚገባው ስትለው ማሻአላህ ይቀበልሃል። ነው አይደለም? እቺ ለነፍሱ ስለምትመች ማለት ነው። ልክ ጺሙን ሲላጭ ረሱል ሰለላሁ ዐለይሂ ወሰለም የነብያት ሁሉ ሱና ነው ጺም ማሳደግ። ሃሩን አሳድጓል። ምን አሉ ደግሞ? አማራኒ ረቢ፣ ጌታዬ አዘዘኝ ጺም በማሳደግ ላይ እያሉ ጺም ማሳደግ እኮ ረሱል ሰለላሁ ዐለይሂ ወሰለም አዘዋል ስትለው ባካ አታካብደው ይልሃል። እንዲህ አይነት እስልምና አለ? ለነፍስ የሚመችህን ወስደ ከነፍስ ጋር የሚጋጨው መተው። እንዲህ አይነት እስልምና አለ እንዴ? አለ? የለም። ኡድኹሉ ፊ ሲልሚ ካፈተን ይላል አላሁ Subhanahu Wa Ta'ala። ወደ እስልምና ስትገቡ ጥቅልል ብላችሁ ግቡ አለ። አጅነቢ ሴትን መጨበጥ ጉዳይ ላይ إني لا أصافح النساء ብለው ተናግረዋል አልተናገሩ? ረሱል ሰለላሁ ዐለይሂ ወሰለም እኔ አጅነቢ ሴትን አልጨብጥም አሉ። ይመስልሃል ጥቅም ያለው ሴትን መጨበጥ? ከቀልብህ ላይ ግን ኢማንን እያራገፈ ወንጀል ሲጀመር እንዴት ነው? በአንድ ቀን ነው እንዴ ዝሙት የሚሰራው ነው? ወላ ተቅረቡ አለ አላሁ Subhanahu Wa Ta'ala። ወላ ተቅረቡ ዚና፣ ስልክም አትለዋወጥ ከሴት ጋር ጠፋሽ እኮ worksheet መቀባበል ነው አይደል የተፈለገው? ነው አይደለም? ለሴቱ አሚር worksheet ኡ ይሰጣል፣ እሷ ትበትንላቸው። አይ እኔ ላስጠናት ነው፣ ሴት ያስጠናት ችግር የለውም።
ከኒካህ ውጭ ምንድነው ባዶ ክፍል ውስጥ መገናኘት? ስንከተል ከሰለሙ ስልምልም ነው እንዳሉት ሼህ ሙሐመድ ወሌ ረህመቱላሂ አለይህ፣ ረሱል ሰለላሁ ዐለይሂ ወሰለም አራያችን ናቸው ካልን في كل شأن في كل زمان وفي كل مكان። ሳውዲ ላይ ብቻ አይደለም እስልምና የሚሰራው፣ ለሽማግሌዎች ብቻ አይደለም፣ ለሶሃባዎች ዘመን ብቻ አይደለም። እስከ የውመል ቂያማ ድረስ አንድ ነብይ ነው አላህ የላከው፣ ኻተሙል አንቢያኢ ወልሙርሰሊን፣ የነብያትም የሩሱሎችም መደምደሚያ ናቸው። ምንድነው ያሉት? ሙሳ አለይሂ ሰላም በህይወት ኖሮ እኔን ትታችሁ እሱም ብትከተሉት ትጠማላችሁ ነው ያሉት። ለማን? ለዑመር አልፋሩቅ። ከተውራት ላይ አንድ ብጣሽ ወረቀት ይዞ አዩት። ከምን? ከተውራት። እሳቸው ላይ ቁርአን እየወረደ ነው። ምን አሉት? أمتهوكون يا ابن الخطاب፣ አንተ የኸጣብ ልጅ ሆይ ተዋልላለህን አሉት። ከዛ ምን አሉት? ሙሳ አለይሂ ሰላም በህይወት ኖሮ እኔን ትታችሁ፣ ማን? ነብዩና ሰለላሁ ዐለይሂ ወሰለምን ትታችሁ እሱም ብትከተሉት ያላህ ነቢይ ከመሆኑም ጋር፣ ከሊሙላህ አላህ ያናገረው እሱም አላህን ያናገረ ከመሆኑ ጋር፣ ከኡሉል አዝም ከምርጡ አምስት ነብዮች ጋር ከመሆኑም ጋር እኔን ትታችሁ እሱም ብትከተሉት ትጠማላችሁ። እሳቸው ከተላኩባት ቀን ጀምሮ ማንንም ልንከተል አንችልም። ማንንም እዚህ ጋር ሙሳን መከተል ካልተቻለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል እያልከው አይ ገሌ የሚባሉት ሸህ እኮ እንደዚህ ብለዋል ይልሃል። ሰማላት ስማም ዛሬ ይሄንን እዚህ ጋር ሐዲስ ነው የሚነገረው፣ እዚህ ጋር የአላህ ከላም ነው የሚነገረው። አይ እነገሌ እኮ አስተያየት ሲሰጡ እንደዚህ ብለዋል ይባላል። هذا ليس دين። ስለዚህ የኛ ተምሳሌት ናቸው። በምን? በሁሉ ጉዳይ ከተውሂድ ጀምሮ እታች ትንሽ ናት በምትባለዋ ጉዳይ ሁሉ ሽንት ቤት ገብታችሁ ከሶስት ድንጋይ ባነሰ እንዳትጸዳዱ። ይሄ የማን ምክር ነው? የረሱል ሰለላሁ ዐለይሂ ወሰለም። በአጥንት እንዳትጸዳዱ። ይሄ የማን ትእዛዝ ነው? የረሱል ሰለላሁ ዐለይሂ ወሰለም። ወደ ካዕባ ዞራችሁ እንዳትሸኑ፣ ለካዕባ ስትሸኑ ጀርባችሁን እንዳትሰጡት። ይሄ የማን ትእዛዝ ነው? የረሱል ሰለላሁ ዐለይሂ ወሰለም። ሴትን አጅነቢ ሴት እንዳትጨብጡ፣ ዝሙትን እንዳትሰሩ፣ ፓንክ እንዳትቆረጡ፣ ጸጉራችሁን ስትቆረጡ አንዱን ካንዱ አታበላልጡት አሉ። ይሄ የረሱል ሰለላሁ ዐለይሂ ወሰለም ትእዛዝ ነው። የባላቶሊ ቁርጥ ምናምን የሚባል ነገር የለም። المسلم يقتدون بهدي البشر፣ ልክ በሳቸው ትእዛዝ ብቻ ነው የሚከተለው። ሰላት ላይ ስትቆም ወገብን ሸፍነ መቆም የወንድ ልጅ ግዴታው ነው እንጂ ጠባብ ሱሪ አድርጎ ወገብና ቲሸርቱ ተለያይቶበት ሰላት ላይ ሆኖ እዚህ መታገል አይደለም። ሰላት ኹሹዕ ይፈልጋል። ስትቆም ወደ አላህ ነው መጀመሪያ ነው ወገብን ሸፍኖ መግባት። በማግባትም ጉዳይ፣ አገር በማስተዳደርም ጉዳይ፣ በማህበረሰባዊም ጉዳይ አንዲት ጉዳይ የለችም ረሱል ሰለላሁ ዐለይሂ ወሰለም አሳይተው የሄዱ ቢሆን እንጂ። የእሳቸውን መንገድ የተከተለ ሰው ልክ እንደ ሃይማኖቱ የበላይ ሊሆን፣ ከእሳቸው መንገድ ያፈገፈገ ግን ሃይማኖቱ እንደለመደው የበላይ ይሆናል፣ ሰውየው ግን ወደ ታች ይወርዳል። ቃለ ሱብሓነሁ ሁወ አለዚ አርሰለ ረሱለሁ ቢልሁዳ አንድ ወዲኒል ሐቅ ሊዩዝሂረሁ አላ ዲኒ ኩሊህ ወከፋ ቢላሂ ሸሂዳ። ሁወ አለዚ አላሁ ሱብሓነሁ ወተዓላ ማለት አርሰለ ረሱሉሁ ሰለላሁ ዐለይሂ ወሰለም መልእክተኛውን የላከ ነው። ማንን? ነቢዩ ሰለላሁ ዐለይሂ ወሰለም ቢልሁዳ በቀጥተኛ መንገድ ላይ፣ ወዲኒል ሐቅ በእውነተኛ ሃይማኖት ላይ፣ ሊዩዝሂረሁ የበላይ ሊያደርገው፣ አለ ዲኒ ኩሊህ ሃይማኖት ከተባሉ በጠቅላላ ከተበረዘ ይሁዳና ነሷራም ይሁን ምድር ላይ ካለ ሰው ሰራሽ ህግ በጠቅላላ የበላይ ሊያደርገው። መስካሪው ማን ነው? ወከፋ ቢላሂ ሸሂዳ፣ ከምስክርነት አላህ በቃ ይላል። ሃይማኖቱ ልክ አላህ እሳቸውን ከላከባት ቀን ጀምሮ የበላይ ነው። ይሄን የተጠራጠረ ሰው ይከፍራል። አላህ እሳቸውን ከላከባት ቀን ጀምሮ እስልምና የበላይ ነው። የነቢያት ሁሉ ሃይማኖት። ተከታዮቹስ የበላይ መሆን ከፈለጉ ምን ያርጉ? ልክ ሶሃባዎች እሳቸውን እሺ ብለው ታዘው የበላይ ለመሆን እንደበቁት በሁሉ ጉዳይ ላይ እሳቸውን እሺ እንበል። ከኛ ውስጥ አላህ ያዘነለት ሲቀር ለስሜቱ የሚመቸውን ይቀበላል፣ ለስሜቱ የማይመቸውን አይቀበልማ ነው አይደለም? ሁላችንም ግን ስሜታችንን ዋጥ አድርገን በሳቸው ሱና ብንታሰር ኖሮ ዛሬ መለያየት ይመጣል። ተለያይቷል አልተለያየም? ኡማው ተለያይቷል። ምን ለያየው? እንዳንለያይ ነበር እሳቸው የመጡት። ቁርአንና ሐዲስን እሳቸው ባሳዩት ሶሃባዎች በተረዱት መንገድ ብንይዘው ኖሮ ለዚህም ሁሉ መከራ ባልገባን። ሶሃባዎች አሳይተውናል። የመጀመሪያው ምርጥ role model sample ትውልድ ጥቂት ነበሩ። ሽርክ የሚሰሩ፣ ጣዖት የሚያመልኩ፣ ሴት ልጅ ከነ ህይወቷ የሚቀብሩ የዘቀጡ ሰዎች ነበሩ። ልክ የረሱል ሰለላሁ ዐለይሂ ወሰለም ሪሳላ ሲቀበሉ ምድር ላይ የተረሱት ሰዎች ጀነት ላይ ሁሉ ቦታ ተያዘላቸው። በምን ሰበብ? እሺ አሉ። ማንን? ነቢዩና ሰለላሁ ዐለይሂ ወሰለም። ዛሬስ ሁላችንም እስቲ ራሳችንን እንፈትሽ። ሶሃባዎች ከሳቸው ስር ስር ሆነው ኢልም ይወስዱ ነበር ነው አይደለም? ምንድነው የሚጠቅመኝ? እስቲ ማንንም ሰው ማልጠይቀው እርሶን ብቻ የምጠይቀው ለኔ የሚጠቅመኝን ነገር ንገሩኝ በሃይማኖቴ ጉዳይ ይሉ ነበር። ዛሬስ ዲሽ ቤት ታመሻለህ፣ ፊልም ቤት ይመሻል። ወይ ከኢልም ኢልም የለን ወይ ከሱና ምን ተገብረው የለ፣ የጠላት መጫወቻ ሆነን ቀረን። ስለዚህ ወደ ስራችን እንመለስ። በሁለተኝነት የማነሳው አያ ቃለ ሱብሓነህ ቁል ኢን ኩንቱም ቱሂቡነ አላህ ፈተቢዑኒ አንድ በሉ ዩህቢብኩሙላህ የመጀመሪያው፣ ወየግፊር ለኩም ዙኑበኩም ሁለት፣ ወላሁ ገፉሩ ረሂም በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም። ሁሉ ሰው አላህን እወዳለሁ ይላል አይልም? ይላል አይልም? ቶ ሙስሊም ነሷራና ይሁዳ ራሱ አላህን እንወዳለን ይላሉ አይሉ? ይላሉ። አላህ ነግሮናል። ምን ብለው ይላሉ? ምን ብለው ነው ስለ አላህ የሚናገሩት? ነህኑ አብናኡላህ ወአሂባኡ ላ ሐውለ ወላ ቁወተ ኢላ ቢላህ። ስሙን በማሳመር መስሏቸዋል። እኛ የአላህ ልጆች ነን የሱም ውዶች ነን ይላሉ። አላህን መውደድህ የሚረጋገጥበት መስፈርት አለ። አንድ ባል ሚስቱን እየገባ ቢደበድብ ስለሚወዳት ነው ቢባል ሰው ይቀበለዋል? አልገባም። እህትህ ትሁን፣ አሁን በሰው ሲሆን ላይገባ ይችላል። እህትህን አገባው ብሎ ወስዶ በየቀኑ እየነረተ ይመልስልሃል። ከዛ አይ በጣም ስለሚወዳት ነው ቢባል የፍቅር መግለጫ ነው እንዴ? ከግድግዳ ጋር እያላተሙ ሴትን መመለስ ነው እንዴ? ውዴታ መስፈርት ማረጋገጫ አለው አይደል? አላህን የመውደዳችን እውነተኝነቱ የሚረጋገጠው ምን በማድረግ ነው? ነቢዩ ሰለላሁ ዐለይሂ ወሰለምን በመከተል ነው። አላህ ለዛም ሲባል ምን አለ? ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም إن كنتم تحبون الله አላህን የምትወዱ ከሆነ فاتبعوني في كل شأن በእያንዳንዱ ጉዳይ ትንሽም ነው አትበሉ ትልቅም ነው አትበሉ፣ በእያንዳንዱ ጉዳይ አንተን ይከተሉ አለ። ተከተሉኝ በላቸው አለ። እሳቸው ያዘዙትን ፈጽሙ ተባል። ይሄን ካደረግን ምን እናገኛለን? ጀነት ውስጥ ካሉ ትልቅ እጣዎች ውስጥ ምን ይመስላችኋል? የአላህን ፊት ማየት። ሌላ ቦታ ላይ ደግሞ አላህ ምን ብሎ ያመጣዋል? ይጠየቃሉ ሰዎች ምን ጎደላችሁ ይላቸዋል አላሁ Subhanahu Wa Ta'ala። ምን ይጎለናል ይሉታል። ከእሳት ጠብቀ ጀነት አስገብተህን ምን ይጎለናል ሲሉት የሱን መልስ ብቻ ስሙ። የማን ተከተሉ። የማን መልስ? የአላህ መልስ ወሪድዋኑን ሚነላሂ አክበር አለ። ጀነት ገብታችሁ ከምትበሉት ከምትጠጡት ከሁሉ ነገር የሚበልጠው አለ የኔ ውዴታ ነው አለ። ወሪድዋኑ ሚነላሂ አክበር፣ ከዚህ ሁሉ በላጩ ትልቁ ማለት የአላህን ውዴታ ማግኘት ነው። የመጀመሪያው ሰበብ ነቢዩ ሰለላሁ ዐለይሂ ወሰለም ባዘዙት ጉዳይ በጠቅላላ ሙሉ ለሙሉ እጅ ሰጥተን ለስሜት ደስ ቢልህም ባይልህም መቀበል። በሁለተኝነት ረሱል ሰለላሁ ዐለይሂ ወሰለም ሁሉም የሰው ልጅ ተሳሳች መሆኑን ተናገሩ አልተናገሩ? ወንጀል ያለበት ሰው አላህ እንዲምረው ሊለምን ይገባል አይገባም? በስራው ወንጀሉን ለማስማር ምን ያደርግ? ነብዩ ሰለላሁ ዐለይሂ ወሰለም በመታዘዝ ብቻ የአላህን ምህረትና እዝነት ያገኛል። እንቀጥል። አላሁ Subhanahu Wa Ta'ala ምን አለ? ወመን ዩሻቂቂ الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። ومن يشاقق الرسول መልእክተኛውን የሚቃረን የሆነ ሰው አለ አላሁ Subhanahu Wa Ta'ala من بعد ما تبين له الهدى ቀጥተኛው መንገድ ከተገለጸለት ከተብራራለት በኋላ ويتبع غير سبيل المؤمنين ከአማኞች መንገድ ውጭ ያለን መንገድ አድርጎ የሚይዝ ሰው አለ። ይሄ ቁርአን ሲወርድ እነማን ነበሩ አማኝ የተባሉ? ይሄ ቁርአን ሲወርድ በጊዜው የነበሩ አማኝነታቸው የተመሰከረላቸው እነማን ናቸው? هم الصحابة። አላህ ምን አለ? ويتبع غير سبيل المؤمنين ከአማኞች ከሶሃባዎች መንገድ ውጭ ያለን መንገድ አድርጎ የያዘ ሰው አለ። ሁለት ችግር ነው የተፈጠረው። አንደኛ ነብዩ ሰለላሁ ዐለይሂ ወሰለምን አለመታዘዝ፣ አለመከተል፣ እሺ አለማለት ሐቁ ከተገለጸለት በኋላ ይሄ ቢድዓ ነው ስትለው ምን ይላል? አንተ ከገሌ ሸህ የበለጠ ታውቃለህ ወይ ይልሃል። የገሌ ሸህ የሚላቸው ሰዎች ከረሱል ሰለላሁ ዐለይሂ ወሰለም የበለጠ ያውቃሉ ወይ? የኛ ጥያቄ ይሄ ነው። ከሳቸው የበለጠ የሚያውቅ አለ? ስለዚህ እኔም አንተም ሸሁም ደረሳውም እሺ ብለን ልንታዘዝ የሚገባ ማንን ነው? ረሱል ሰለላሁ ዐለይሂ ወሰለም አርአያችን ናቸው ማለት በዚህ ጉዳይ ነው። እሳቸውም ብቻ እሺ ብንል ኖሮ ይሄ ሁሉ ልዩነት ባልመጣ። نوله ما تولى አለ አላሁ Subhanahu Wa Ta'ala። እነዚህን ሁለት ጥፋቶች ያጠፋ ሰው ወደ ዞረበት እናዞረዋለን አለ፣ በዱንያ ላይ ማለት ነው። ونصله جهنم اللهم نعوذ بك من عذابك እሳትም እናስገባዋለን አለ። وساءت مصيرا መመለሻዋ ከፍ አለ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ማናችሁም ብትሆኑ በስራችሁ ጀነት አትገቡም የአላህ እዝነት ካልተጨመረበት በቀር። ግልጽ ነው። እርሶም ቢሆኑ ተባሉ። አዎ እኔም ብሆን። ስለዚህ የአላህ እዝነት ከሚገኝባቸው አንድ አያ ልጥቀስ። ምን ይላል? ወአጢዑ ላህ ወረሱል ለዓለኩም ቱርሐሙን። አላህና መልእክተኛውን እሺ ብላችሁ ታዘዙ፣ አላሁ ስብሓነሁ ወተዓላ ያዝንላችሁ ዘንድ፣ ለእናንተ ይታዘንላችሁ ዘንድ። ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ ረሱል ወኡሊል አምሪ ሚንኩም ፈኢን ተናዛዕቱም ፊ ሸይኢን ፈሩዱሁ ኢለላሂ ወረሱል ኢን ኩንቱም ትኡሚኑነ ቢላሂ ወልየውሚል አኺር ዛሊከ ኸይሩን ወአሕሰኑ ተእዊላ። ሶስት ትእዛዞች አስቀምጧል አላህ። ሁለቱ ጥንድ ናቸው፣ አንዱ ለብቻው ነው። አላህ ምን አለ? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ መታመን ባለበት ሁሉ ያመናችሁ ሆይ፣ አጢዑ ላህ፣ አላሁ ስብሓነሁ ወተዓላን ታዘዙት፣ ወአጢዑ ረሱል፣ የአላህ መልእክተኛን። አሁን እኮ እኛ ዝም ብለን እኮ ቃሉን ከላይ እንደ ገለባ አንብበነው ስለምናልፍ እንጂ የአላህ መልእክተኛ ማለት ምን ማለት ነው? ልብ በል፣ የመንግስት ልኡካን ቡድን አለ፣ የሆነ የስልጣን ልኡካን ቡድን አለ። እሳቸው የተላኩት ከማን ነው? የአላህ መልእክተኛ። መልእክታቸው የገዘፈ ነው ማለት ነው። ይዘውልህ የመጡት አንተን ጀነት የሚያስገባ፣ ከእሳት የሚጠብቅ፣ የተፈጠርክለትን ዓላማ ግልጽልጽ አድርጎ የሚያብራራ ሰው ተልኮልሃል፣ የአላህ መልእክተኛ። ስለዚህ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሲባል ሁለት ጆሮህን ሰጥተህ ልታደምጥ ይገባሃል እንጂ እንደ ተራ ሰው ንግግር ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለው ነበር ሲባል እሺ ሰላም ነው ምናምን ብለህ እንደዚህ ተደግፈ እንድትሰማው አይደለም። هذا حديث وحي من رب العالمين፣ ወህይ ነው፣ ከአላህ የወረደ መለኮታዊ ራእይ ነው። በቀላል ልታየው አይገባህም። አላህና መልእክተኛውን ታዘዙ አለ። እሺ በሉ። ሲቀጥልስ وأولي الأمر منكم፣ ከእናንተ ውስጥ የሙስሊም ባለስልጣን ተደርገው የተሾሙ ሰዎችን እነሱንም ታዘዙ። አላህና መልእክተኛውን ሙሉ ለሙሉ እንታዘዛለን። ባለስልጣናትን፣ አባትና እናትን አላህ በሚታመጽበት ጉዳይ ላይ እሺ አንላቸው። አባትና እናትን አላህ ምን አለ? ከሱ ሐቅ ቀጥሎ ያስቀመጣቸው ማንን ነው? አባትና እናትን አይደል? በሽርክ ቢያዙህ ግን እንዳትሰማቸዋል። በዱንያ ጉዳይ ጥሩ ተዋዋል ከነሱ ጋር አለ። ስለዚህ ሐዲስ መጥቷል። ምን የሚል? አላህ በሚታመጽበት ጉዳይ ላይ ፍጡራንን መታዘዝ አይቻልም፣ አሚርም ቢሆን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሶሃባዎቻቸውን ገዝዋ ላኩ። ሐዲስ ነው ይሄ። አንዱን ሶሃባ አሚር አደረጉና የተቀሩትን ሶሃባዎች ዘመቻ ላኳቸው። እሳት አቀጣጠለና ግቡበት አላቸው። አንገባም አሉ። ሲመጡ ከዘመቻው ለረሱል ሰለላሁ ዐለይሂ ወሰለም ይሄ ወሬ ደረሳቸው። ገብተው ቢሆን ኖሮ አይወጧትም ነበር አሉ። ፍጡራንን ስትታዘዝ ቁርአንና ሐዲስን ሲያሟሉ ብቻ ነው የምትታዘዘው። هذا حديث። አላህ ምን አለ? فإن تنازعتم في شيء፣ በአንዲት ነገር ብትጨቃጨቁ፣ በአንዲት ነገር ብትለያዩ፣ ሁላችሁም በየራሳችሁ አስተያየት ጥግ ጥጋችሁን ያዙ አይደለም አላህ ያለው። ኑ ወዴት? ወደ አላህ ቃል፣ ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ሱና ብትመጡ መፍትሄ ታገኛላችሁ። ዛሬ የተለያየንባቸው ጉዳዮች ጠቅላላ ቁርአንና ሐዲስ ላይ አሉ የሉም? ቁርአንና ሐዲሱን ደግሞ በስነ ስርዓት ተረድቶ ያሳዩ እነማን ናቸው? ሶሃባዎች። ስለዚህ እዛ ሄደ ስታየው በቃ እኔም ላይ ከሆነ ስህተቱ እንዴት እንትና እኔን ያሸንፈኛል የሚባል ነገር የለም። ይሄ የኩራተኞች አካሄድ ነው። ኩራተኛ ሰው ደግሞ ጀነት አይገባም። እኔና አንድ ወንድም አንድ ጉዳይ ባያስማማን ቀጥታ ወዴት እንሂድ? ቁርአን አለ፣ ሐዲስ አለ። ይገለጥና አሸናፊና ተሸናፊ የሚለየው እዚህ ምድር ላይ አይደለም። ልብ በል። አስለን ሙስሊም በሙስሊም ላይ እኔ አሸናፊ ነኝ እኔ ተሸናፊ ነኝ ለማለት አይደለም። በቁርአንና በሐዲስ ስህተቱ ሲነገረው ማንም ሰው ቢሆን ሊመለስ ይገባል። ይሄን ማድረግ እስከቻልን ድረስ አላሁ ስብሓነሁ ወተዓላ የእውነተኛ መስማማትን ይሰጠናል። አላህ ምን አለ? إن كنتم تؤمنون بالله واليوم الآخر፣ በአላህና በመጨረሻው ቀን የምታምኑ ከሆነ ስትለያዩ ባለንበት ወይም በተስማማንበት እንተጋገዝ፣ በተለያየንበት ኡዝር እንሰጣጥ ከማለት ይልቅ ወደ ቁርአንና ወደ ሐዲስ መጥታችሁ ሐቁን ተቀበሉ አለ። ቀጠለና አላሁ ስብሓነሁ ወተዓላ ምን ይላል? فلا وربك لا يؤمنون፣ በጌታህ ይሁንብኝ አላመኑም አለ። حتى يحكموك فيما شجر بينهم፣ በተለያዩበት በተወዛገቡበት ጉዳይ አንተን ፈራጅ እስካላደረጉ ድረስ።
ማንን? ነብዩ ሰለላሁ ዐለይሂ ወሰለም አሉ በህይወት። ሱናቸውስ ኢላ የውም ሰዓ እስከ ቅያማ ድረስ የእሳቸው ሱና ይዘልቃል። ስለዚህ ወደ ሱናቸው መምጣት ፊማ ሸጀረ በይነሁም በተጨቃጨቁበት ጉዳይ ይሄን ብቻ ማድረግ ደግሞ አማኝ አያሰኝም። ቀጠለና አላህ ምን አለ? ثم لا يجدوا في أنفسهم حرجا። እኔና አንድ ወንድሜ እቺ ጉዳይ ቢድዓ ናት ተባባል። እሱ ሱና ነው አለ። ቁርአንና ሐዲስ ላይ እንፋረድ ካላል አላመንም። አንድ በል። ቀጠለና እሺ በቁርአንና በሐዲስ እንደራደር ተባለና ልክ ቁርአንና ሐዲስ ተገለጠና እኔ ሱና ነው ያልኩት ነገር ቢድዓ ሆኖ ተገኘ። እንዴት ብዬ በሳቸው ፍርድ ከከፋኝ አሁንም አላመንኩ። በአሁን ነገር ተጨቃጨቅን። ወደ ቁርአንና ወደ ሐዲስ አመጣ ነው። እሳቸውን በሐዲስ ልናስፈርድ ነው። ልክ እሳቸው ወደ እሳቸው ፍርድ መምጣት ብቻ አማኝ አያሰኝም። አንድ ወደ እሳቸው ፍርድ መምጣት የኢማን ምልክቱ ነው። ይቀጥልና እኔ ላይ ቢፈረድብኝ መርሃባ የአላህ መልእክተኛ አይደል ያሉት? በህይወት ኖሩ አልኖሩ እሳቸው ናቸው ተምሳሌቴ ካልክ ምን ማድረግ ይጠበቅብሃል? አረ እሳቸው ከነገሩኝ አርፌ ነው የምቀመጥ። አረብ ሀገር የሄዱ ሴቶች በጠቅላላ አሁን ተደፈሩ፣ መከራ አጋጠማቸው ምናምን ተብሎ ተለፈፈ አልተለፈፈም? እንደብቀው እንዴ? ይሄ እኮ ነው ቅድም ያልኳችሁ ከስሜት ጋር የማይሄድ ነገር ሲሆን ላሽ ነው የሚባለው። መከራ ደረሰባቸው አልደረሰባቸው? በምን ምክንያት? አዎ አሁን ነው ቁም ነገሩ የመጣው። النبي الأكرم صلوات الله عليه وسلامه ሁለት ሐዲስ ተናግረዋል። ከዛም በላይ ያ ሐዲስ ተጣሰ። የእሳቸው ሐዲስ ተጣሰና ምድር ላይ ገና ጭንቀቱን አየነው፣ መከራውን አየነው። ተመልከት፣ የእሳቸውን ሐዲስ ጥሰህ ቶ አኼራ ምድር አይመችህም። ይመቻል እንዴ? ምድር ሰፊ ከመሆኑ ጋር ሀብት ንብረት ሊሰጥህ ይችላል። ሱናን ካልተከተልክ ደስተኛ አትሆንም። እንደ እንስሳ ትበላለህ፣ ትጠጣለህ። ስንት ሰዓት ደረሰ? እንተኛ እስቲ። ስንት ሰዓት ደረሰ? ቡፌ እናንሳ እስቲ። ስንት ሰዓት ደረሰ? ላንጋኖ ደርሰን እንምጣ። አከዳ የእንስሳ ኑሮ ማለት ነው። ምንድነው ሐዲሱ? አይደበቅም፣ ይወጣታል። ዛሬ በአላህና በመጨረሻው ቀን ያመነች ሴት አሉ ረሱል ሰለላሁ ዐለይሂ ወሰለም አንድ ቀን ከሌሊቱ የሚያስጉዝ ጉዞ ያለ ሙህሪም እንዳትንቀሳቀስ። ተነስተው ይሄዳሉ። ጠባቂ የላቸው። ሴት ልጅ የወንድን ጥበቃ ትፈልጋለች አትፈልግም? ይሄ ሌላ ነገሩ እንዳትሰማ፣ ይሄ እኩል ነን ምናምን እያሉ የሚሉትን እንዳትሰማ። አላህ ሲፈጥረንም እኩል አድርጎ አልፈጠረንም። ግልጽ ነው። النبي صلى الله عليه وسلم ناقص العقل والدين ብለዋል። በአቅልም በዲንም የጎደሉ ናቸው ሴቶች ብለዋል። ሴት የወንድን ከለላ ትፈልጋለች። ሐቅ ሐቁማ ይነገራል። ማን ምን ሊያመጣ ሐቅ ሐቁን እንናገራለን። የዚህ ሁሉ ባለቤት የሆነው አራህማን ይጠብቀናል። ሐቅ ሲደበቅ ነው ምን የሚመጣው ነገር የሚመጣው። እቺ ሴት ሻንጣዋን ይዛ በድፍረት ትሄዳለች ማታውቃቸው ሰዎች ቤት። ሚስቱ ስትወጣለት ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ባዶ ክፍል ውስጥ ወንድና ሴት እንዳይቀመጡ ሶስተኛቸው ሸይጣን ነው፣ ይደፍራታል። አንድ ሙኻለፋ በል። እቺን ሐዲስ ሲናገሩ ሌላ ሐዲስ እንደዚሁ ሙህሪም የሆነች ሴት ብቻዋን እንዳትጓዝ ማለትን ሲሰሙ አንዱ ሶሃባ እዛ ተቀምጦ ምን አለ ለረሱል ሰለላሁ ዐለይሂ ወሰለም፣ ሚስቴን ያዝ ሚስቴን ሐጅ ልኪያታለሁ አለ። እኔ ደግሞ እንዲህ እንዲህ የሚባለውን ዘመቻ ተመዝግቤያለሁ ልሄድ ምን ይሻለኛል አላቸው። የእሳቸውን መልስ ብቻ ስማ። የማን? የነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? ወደ ሚስትህ ሂድ ዘመቻው ይቅርብህ አሉት። ዘመቻው የአላህን ቃል በላይ ለማድረግ ነው አይደለም? ጂሃድ ከመሆኑ ጋር ምን አሉት? ይሄ ይቅርብህ አሉት። እሷ የሄደችው ለቢዝነስ ብላ ነው እንዴ? ለሐጅ። ከሐጇ ሂድና ተከተላት አሉት። ሴቶቹ ዛሬ ምን ይባላሉ? ከቪዛዋ ቤት እኮ ወጥታለች ይባልና ከቤት ቤት እየዞረች ምን እያለች ስንት መከራ ይደርስባታል። አንድ ናት ብለህ የረሱል ሰለላሁ ዐለይሂ ወሰለምን ሐዲስ እንዳታቀላት። እዚች ምድር ላይ ውርደት ያጋጥማል። አንድ አይደለም፣ ሁለት አይደለም፣ ከሳቸው የመጣን በጠቅላላ እንደ ተምሳሌትነት እስካልተከተልን ድረስ ፊ ዱንያ ወልአኺራ ፈላህ የለም። ይሄው እያየ ነው እንዳለ ነው። በወንጀላችን ነው አይደለም የሁሉ ስቃይ እየደረሰብን ያለው። ምን እየተባለ ነው? በጣም በሚያሳዝን ሁኔታ ስለ ሽርክ ሲነሳ፣ ስለ ቢድዓ ሲነሳ ወቅቱ ነው እንደ ይባላል። ላኢላሃ ኢላላህ። ለሽርክና ለቢድዓ ደግሞ ወቅት ተመድቦለት ነው እንዴ ዳዋ የሚደረገው? ቅድም ምን አለ ረሱል ሰለላሁ ዐለይሂ ወሰለም በሁሉ ነገር የኛ ተምሳሌት ናቸው አላለም? ዳዕዋቸውን ከምን ጀመሩ? ምን ሊሰሩስ ተላኩ ወደዚህ ምድር? ተውሂድን ሊያስተምሩ ከምን ጀመሩ ዳዕዋቸውን? 10 ዓመት በሳቸው አንደበት ሌላ አርስት ሳይቀላቅሉ ዛፍ እንዳታመልኩ፣ ካላህ ሌላ ባለ እንዳትመኩ፣ ካላህ ውጭ ባለ እንዳትፈሩ፣ ጂንን እንዳትፈሩ እያሉ አስተምረዋል አላስተማሩ? ዛሬ ቺን ቃል ከተነፈስክ ስምህ ከስር ከመሰረቱ ያጠፉታል። ያጥፉት። በአንተ ተጀመረ እንዴ? የሰው ምላስ ፈርተህ ተውሂድን የሚያክል አርስት ወደ ኋላ ልትል ነው። ወደ ኋላ ካልክ ከሰማጮች ትሆናለህ። ሀቢቢ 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 መዲና ናይበሉኝ لا إله إلا الله هذا شرك። መካ መዲና የትም ቦታ የሚወስደን ማን ነው? እስቲ ጮክ በሉ በአንድ ድምፅ። لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። መዲና እኛን የሚጠሩን እሳቸው አይደሉም። የእሳቸውን ቀብር ብለን አይደለም መዲና የምንሄደው። ከሄድን እንዘይራቸዋለን። ሰዎች ሽርክ እየጠጡ ነው። የዘንድሮ ረመዳን السلام عليك يا قمر المكة ልቤ ባንቱ በርሶ ተመካ ይላል። لا إله إلا الله። እኛ የምንመካው በማን ነው? ኢብራሂም እሳት ላይ ተወርውሮ በማን ነው የተመካው? ረሱል صلى الله عليه وسلم አህዛብ ላይ ተከበው አለቀልህ ዛሬ ሙሐመድ ተባሉ። فقالوا حسبنا الله ونعم الوكيل። حسبنا الله ምንኛ ያማረ መመኪያ፣ ونعم الوكيل። እኛ የምንመካው ባላህ ነው፣ የምንጠጋው ባላህ ነው። ምንኛ ያማረ መጠጊያ። إياك نعبد፣ ይሄ የኛ ቃል ኪዳን ነው አይደለም? ቃል ኪዳን እኮ እየገባን ነው። إياك نعبد፣ አላህ ሆይ አንተም ብቻ እናመልካለን፣ وإياك نستعين፣ በአንተም ብቻ እንረዳለን፣ እንታገዛለን። ይሄን የሚያክል ትልቅ ቃል ኪዳን አፍርሰን ከመከራ መውጣት እንፈልጋለን የአላህ ባሪያዎች። ይሄ ነው እንግዲህ እየተባለ ያለው። ይሄ ነው ሽርክ ሀገራችንን የወረራት። ሽርክ እያለ ደግሞ የአላህን ነስር መጠበቅ ማለት አየር ላይ እህል ዘርቶ እሱን አጭዶ መብላት ማለት ነው። የማይታሰብ ነው። እንዳታስብ በዱንያ አኼራ ላይ ስቃይ አለ። እያሻረከ የሞተ ሰው ማለት ነው። ምን ሆነና የተፈጠርንለት ዓላማ በተወኩል በመፍራት ሁሉ እኮ የአላህ ስልጣን ተቀንሶ ተቀንሶ ለፍጡራን ተሰጥቷል። በዚህ የተነሳ ነው እዚህ ሁሉ መከራ የገባ ነው። ይሄን አርስት ያነሳ ስም ይሰጠዋል። ይቀጥላል። አላህ ኢኽላስ እንዲሰጥ ብቻ ለምን። አሁንም ቢሆን ወደድክም ጠላህም ተውሂድና ሱናን የሚያክል አርስት ወደኋላ አድርገህ ሽርክና ቢድዓ እያየህ ምትል ከሆነ ትባላለህ አንተም። እንቀጥል። ጂኖች ምን አሉ? وما خلقت الجن والإنس إلا ليعبدون። ሰው ጂንንም ይሁን ሰውን አልፈጠርኳቸውም እኔም በብቸኝነት እንዲያመልኩኝ። እንደ ልብ ይገቡ ነበር ሰማይ ቤት። ማን? ጂኖች። ልክ ረሱል صلى الله عليه وسلم ሲላኩ ሰማይ ቤት ተዘጋባቸው። እዛ ወሬ እየሰሙ ምድር ላይ ላለ ጠንቋይ ቱስ ሲሉ ነበር። እገሌ እኮ ገሌ የሚባሉት ወልይ ከራማቸው ይትረፈንና እንዲህ ቀን የተናገሩት ወሬ እኮ እውነት ሆነ ይባላል አይባልም? አንድ ቀን ሸይጣን የነገራቸውን እውነት ይዘው ሰው ያታልሉበታል። ولله غيب السماوات والأرض፣ ገይብ የሩቅ ሚስጥር በጠቅላላ ላላህ ነው። ከመልእክተኞቹ ከነቢያት የፈለገውን ብቻ ያሳውቃቸዋል። ከዛ አጅሬ ሸይጣን ነው ይባላል። በምድር ላይ ተንቀሳቀሱ፣ አዲስ ክስተት አለ ማለት ነው አላቸው። ሲንቀሳቀሱ ምን አገኙ? وإذ صرفنا إليك نفرا من الجن يستمعون القرآن فقالوا أنصتوا። ጂኖች አንተ ላይ ተነባብረው በመጡ ጊዜና ከዛስ አንተ ቁርአን ስትቀራ ሲሰሙ ምን አሉ? أنصتوا፣ ዝም በሉ ተባባሉ እርስ በርስ ጂኖች። ዛሬ እኛ ቁርአን እየተቀራ ምን እናደርጋለን? ሌላ ወሬ እናወራለን አናወራ? ቁርአን ተከፍቷል ቤት ውስጥ እና ምን መሰለ worksheet ኡ እኮ በጣም የሚገርም ነገር ምናምን እንደዚህ ጸጉሩን እያሸ ሞባይሉ ላይ ቁርአን ከፍቷል። ወይ ዝጋው ወይ ሌላ ሀጃህን ጨርስ። لعلكم ترحمون ይታዘንላችሁ ዘንድ ቁርአን ሲቀራ ዝም ብላችሁ ስሙ። ከዚህ የከፋውስ ቁርአን የፊልም soundtrack ደግሞ ሲሆን በጣም ያሳዝናል። አለመስራት አለመስማቱ ቀርቶ ዲሽ ላይ የሚታየው ዩሱፍ ፊልሙ ሊጀምር ሲል አሊፍ ላም ራ ሲል ቫዮሊን እዚህ ጋር ይገባል አብሮ። لا إله إلا الله هذا كلام من رب العالمين የፊልም soundtrack ሆኗል። يلعبون على دين الله በአላህ ሃይማኖት ያላግጣሉ፣ ያሾፋሉ። يحسبون ይገምታሉ፣ أنهم يحسنون صنعا አረኛ ለእስልምና እየሰራን ነው ይለዋል። ጂኖቹ ያቺን ሐቅ ከሰሙ በኋላ አላህ ምን አድርጎ አወረዳት? قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا። ተውሂድ ነው እንዳለ። قل በላቸው يا ሙሐመድ صلى الله عليه وسلم أوحي إلي ወደ እኔ ወሂ ተወርዷል። أنه استمع نفر من الجن ከጂን የሆኑ ያህል ጭፍራዎች በእኔ ላይ የተወረደውን ሰሙ። فقالوا አሉ إنا سمعنا قرآنا عجبا አስደናቂ የሆነ ቁርአንን ሰማን። يهدي إلى الرشد ወደ ቀጥተኛው መንገድ የሚመራ የሆነ فآمنا به ولن نشرك بربنا أحدا። ኢማን ይሄን ይይዛል። በአላህ ማመን፣ ካላህ ውጭ በጠቅላላ ባሉት መካድ። لا إله የትኛው ነው ይሄ?
መካድ ማለት ነው። ኢላላህ ከአላህ በቀር በሐቅ የሚመለክ የለም። ኢማንን ማስበት ከሱ ውጭ ያሉትን ነፊ ማድረግ። ሱናን በተመለከተ ምን አሉ ጂኖቹ? ተውሂድን በተመለከተ ምን መሰከሩ? ወአነሁ ተዓላ ጀዱ ረቢና መተኸዘ ሷሂበተን ወላ ወለዳ፣ አላህ የልቅና ባለቤት የሆነው ሚስትም ልጅም የለውም። ሁወ አላሁ አሃድ፣ በል አላህ አንድ ነው። አላሁ አሶመድ የፍጡራን ሁሉ መጠጊያ እሱ ነው። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም፣ ወለም የኩን ለሁ ኩፉወን አሃድ ቢጤ አምሳያ የለውም። ሱናን በተመለከተ ጂኖች ምን አሉ? ዋናው አርዕስት ስለ ጂኖች ነው እዚህ ጋር የመጣው። ልክ እቺን ተውሂድ ተቀበሉና ቅድም ወንድማችን ምን ጠቅሷል? መጨረሻ ላይ እውቀት ሰርተህ ተግብረህ ስትጨርስ ለሰዎች ማድረስ ነው አይደል? ለህዝቦቻቸው ሊያደርሱ ነው። ያ ቀውመና አጂቡ ዳኢየላህ። አላሁ አክበር። ወገኖቻችን ሆይ፣ ህዝቦቻችን ሆይ እሺ ብላችሁ እጃችሁን ስጡት። ማንን? ዳኢየላህ ያላህ ተጣሪ የሆኑትን ሙሐመድ ኢብን አብዱላህ ኢብን አብዱል ሙጠሊብ ሰለዋቱላሂ ዐለይሂ ወሰላም። ተመልከት፣ ሐቁ እነሱ ጋር ብቻ እንዲቀር አላረጉም። ህዝቦቻቸው ጋር ሄደው ዳዕዋ አደረጉበት። ወአሚኑ ቢሂ እመኑበትም አሉ። ስናምን ስለሳቸው ምን እንላለን? ቁል ኢነማ አነ በሸሩን እንዳሉት ሰው ናቸው። የአላህ ግምጃ ቤት በእጃቸው የለም። ሲሳይን መስጠት አይችሉም። ከሳቸው በፊት እንደነበሩት ነቢያት በጠቅላላ እሳቸውም ይሞታሉ። ማይሞት ብቸኛው ኃያል አንድ አላህ ብቻ። ከዛስ ያዘዙትን ሁሉ መታዘዝ አንድ፣ የከለከሉትን ሁሉ መከልከል ሁለት፣ እሳቸው የተናገሩት በጠቅላላ እውነት ነው ብሎ ማመን። በሰሂህ ሐዲስ የተገኘ ለአንተ ለጭንቅላት ቢገባህም ባይገባህም ቢገባሽም ባይገባሽም እሳቸው የተናገሩት ሁሉ አንዲት ነገር የለችም እውነት ያልሆነች፣ ሁሉም እውነት ነው። ዛሬ ጥርጥር አለ የለም? እሳቸው እኮ እንደዚህ ብለዋል ስትለው ግን ሳይንስ ምን ይልሃል? لا إله إلا الله وما أدراك ما science። አንዱ theologian proof ያደረገውን ሌላው መጥቶ ያፈርሰዋል ነው አይደለም? የእሳቸውስ ቃል وما ينطق عن الهوى إن هو إلا وحي يوحى። ሳይንስ ቢያረጋግጥልህ ኸይር፣ አረጋገጠው አላረጋገጠው እሳቸው የተናገሩትን ልክ ሶሃባዎች سمعنا وأطعنا እንዳሉት እኛም በዛ መልክ እንቀበለዋለን። ላ ሰው ለምን ታፍራለህ? አንዱ ምን አለ? የኛ ሰው ነው ያልሰለጠነ ሸራተን ገብቶ ጣቱን ይልሳላል። ጣት መላስ የማን ሱና ነው? ታፍርበታለህ እንዴ? በየትኛውም ዘመን ተፈጠር ነብይ እሳቸው ናቸው ካልክባት ቀን ጀምሮ እሳቸው ባሳዩህ ነገር እንዳታፍር። አንተን ሁለት ሀገር የበላይ የሚያደርግህ ነገር ነው። አሁን ግን ምን እየሰማን ነው? ሳይንስ ምን እያለ ነው? በማንኪያ ከመብላት በእጅ መብላት ይሻላል። የእንግሊዝ ሳይንቲስቶች እኮ ነው ያሉት ከ1400 ዓመት በኋላ ከአምስቱ ጣቶች ደግሞ ሶስቱ ጣቶች ይሻላሉ አሉ። ሱናው ይሄ 1400 ዓመት ተፈላፍለው ገና ዛሬ ደረሱበት። ሶሃባዎችስ እነሱ ይድረሱበት፣ ግሪኮች አረጋግጠውታል ያላሉ። ሰሚዕና ወአጣዕና። እነዚህ እላያቸው ላይ ኢንዛይም አላቸው። ኢንዛይም ምን እንደሆነ መቼም እኔ ለእናንተ define አላረግም። ለ digestion system ይጠቅማሉ አሉ። ጉድ እንግሊዝ ሀገር ኢንተርኔት ላይ ንግባ እንዴ ምናምን በእጅ መብላት እንደዚህ ተባለ። لا إله إلا الله። እነሱ ነው እንደሚያረጋግጡልህ። ተነገረህ አይደል? ዛሬ ባይገባህ ነገ ይገባሃል። ተቀበል። የእሳቸው ሐዲስ ነው። ስለዚህ ሶስተኛ እሳቸው የተናገሩት በጠቅላላ እውነት ነው ብለህ ልታምን። አራተኛስ እሳቸው ባሳዩ ብቻና ብቻ መንገድ አላህ ልታመልክ። በጣም ነሸጥክ ዛሬ ሞቀ፣ አላህ ደስ የሚል ነገር ሰጠህ፣ በጭንቅላት ተገልብጠህ ልትሰግድ አትችልም። ሰላተ ሹክር ምን እንደሚመስል አሳይተውሃል። ተራብክ፣ ተቸገርክ፣ መከራ መጣብህ፣ ምን ብለህ ዱዓ እንደምታደርግ አስተምረዋል። ድርቅ መጣ፣ ዝናብ ጠፋ፣ እንዴት ብለህ መለመን እንዳለብህ አሳይተዋል። ሰለዋቱላሂ ዐለይሂ ወሰላሙ አንዲትም ነገር የለችም ወደ አላህ የሚያቃርባችሁ ሆኖ ሁሉን የነገርኳችሁ ቢሆን እንጂ አሉ ረሱል ሰለላሁ ዐለይሂ ወሰለም። አንዲት ነገር ከሳቸው ሪሳላ ላይ የጎደለ የለም። በሁሉ ጉዳይ እንከተላቸው። ወአሚኑ ቢሂ እመኑበት፣ የግፊር ለኩም ሚን ዙኑቢኩም ከወንጀላችሁ አላህ ይምርላችኋል። ወዩጂርኩም ሚን አዛቢን አሊም አሳማሚ ከሆነውም እሳት ይጠብቃችኋል። ቀጠለና አላሁ ሱብሓነሁ ወተዓላ ምን አለ? ያ አዩሃ አለዚነ አመኑ አጢዑ ላህ ወረሱለሁ ወላ ተወለው አንሁ ወአንቱም ተስመዑን። እናንተ ያመናችሁ ሰዎች ሆይ አላህና መልእክተኛውን እሺ በሉ። ወላ ተወለው አንሁ ከመልእክተኛው ወአንቱም ተስማዑን ከሰማችሁ በኋላ ዞራችሁ አትሂዱ። እሳቸው የሉማ በህይወት ዘመን። አሁን አንድ ሁለት ሐዲስ ልናገር። ወጣቶች ናቸው ዘፋኞች ሱሪያቸውን ዝቅ ያረጉትና ከሱሪው በላይ ፓንቱ ይወጣና ወገባቸውንና አላህ መሸፈን ያለበትን አካል እያሳዩ ዝልል ዝልል እያሉ ይሄዳሉ። መንገድ ላይ ሲሉ ሰምታ እንደሚባለው لتتبعن سنن من كان قبلكم شبرا بشبر وذراعا بذراع እንዳሉት ረሱል ሰለላሁ ዐለይሂ ወሰለም ከናንተ በፊት የነበሩትን ሰዎች ዱካ በዱካ ልትከተሉ ነው። በከሎ የሚባል እንስሳ አለ። እዛው ይበላል፣ እዛው ያራል፣ እዛው ይተኛል። እሱ የገባበት ጉድጓድ ውስጥ ቢገቡ ተከትላችኋቸው ትገባላችሁ አሉ። ይሁዳና ነሷራን ነው አሉ ሶሃባዎች። ፈመን አሉ፣ ታዲያ ማንን ነው አሉ። እነሱ የሰሩትን ሁሉ ዛሬ የአባይን ልጅ ውሃ ጠማው ነው የሚባለው። የአባይን ልጅ ውሃ ጠማው ማለት ምን ማለት ነው? ሱና እንደሌለን ውብ ዲን እንደሌለን ከነ 50 Cent ሄደን እንኮርጃለን። ይሄ ነውር ነው አይደለም? ሴት ልጅ ቀሚሷ እንድታስረዝም ተለቀቀች። እሷ በተገላቢጦሹ ታሳጥረዋለች። ወንዱ እንዲያሳጥር ታዟል። እሱ በተገላቢጦሹ ያስረዝመዋል። لا حول ولا قوة إلا بالله። የሰቀፊ ጎሳ አባል የሆነ አንድ ሶሃባ ሽርጡን ወደ ታች አስረዝሞ ሲሄድ የአላህ መልእክተኛ ሮጡ። ቀላል ጉዳይ ቢሆን ኖሮ ይሮጡ ነበር። ዛሬ ምን ይባላል? ቅድም እንዳልኳችሁ መስጊድ በቀኝ እግር ግባ ስትለው ማሻአላህ እቀበለዋለሁ ይላል። ሱሪን አሳጥር ስትለው አግራሩ እንጂ አታካብዱት፣ ዲኑ አግራሩ ይላል እንዴ ይልሃል። ለሚፈልጋት point እቺን ተጠቀማት። ሮጡና ያዙት። ሶሃባውን ይዘው ሽርጥን ከፍ አድርግ ነው እንዴ ያሉት። እሳቸው ከፍ አረጉለት። ለምን ይመስልሃል? ጉዳዩ ከባድ ስለሆነ። ከዛ ምን አለ? እኔ እኮ ከፍ ማላደርገው አላቸው፣ እግሬ በጣም ቀጭን። እነሱ ድሆች ነበሩ፣ እንደኛ የደላቸው እንዳይመስልህ፣ የሚበሉትም አልነበራቸውም ሶሃባዎች። አላህ ኸይር ጀዛቸውን በቀብርም በጀነትም ያጠቃቅማቸው። في الفردوس الأعلى اللهم اجعلنا معهم። እግሬ በጣም ቀጭን ስለሆነና አጥንት ካጥንቴ እየተመታታብኝ ስለሆነ ከፍ ባደርገው ለሰው ያስጠላል ብዬ ነው አለ። እሳቸው ምን አሉት? አላህ የፈጠረው ነገር በጠቅላላ ውብ ነው አሉት። ሐዲሱን የዘገቡት ሶሃባዎች ምን ይላሉ? ከዛች ቀን ጀምሮ ከኒስፈ ሳቅ ዝቅ ብሎ ልብሱ ታይቶ አይታወቅም አሉ። ሰምተናል፣ ታዘናል። ሁለተኛ ምሳሌ መስጂድ ቂብለተይን ወይንም መስጂድ ቁባ ተብሎ ሐዲሱ መጥቷል። ረሱል ሰለላሁ ዐለይሂ ወሰለም ለ18 ወራት ያህል ወደ ቤተል መቅዲስ ዞሮ ነበር የሚሰግዱት፣ ወደ ሻም ከካዕባ በፊት። አንድ ሶሃባ ምን አላቸው? መስጂድ ቁባ ላይ ሰላት እየሰገዱ የነበሩ ሰዎችን ዛሬ ሌሊት የአላህ መልእክተኛ ላይ ወሂ ወርዶባቸዋል አላቸው። አሁን እቺን ያዙልኝ የአላህ ባሪያዎች፣ ዛሬ ሌሊት የአላህ መልእክተኛ ላይ ወሂ ወርዶባቸዋል፣ ቂብላ ተቀይሯል ሲላቸው ሰላት እየሰገዱ ነበር። ልብ በል፣ አራት ረካዓ። አንደኛው ሪዋያ ሩኩዕ ላይ እያሉ ይላል። ምን ይውጠንኛ ሐዲሱን እንሰማዋለን። 40 ዓመት ከሞላኝ በኋላ ስቶብት ይባላል። ቅንድብሽን እንዳትነኪ ፊትሽን ተሸፈኚ ስትላት ካገባው በኋላ እሸፈናለሁ ትልሃለች። ባል ሳታገቢ ብትሞቺስ? ሽቶ አትቀቢ፣ አይ ካገባው በኋላ። እንደዚህ አይነት ዲን አለ እንዴ? لا إله إلا الله። አንደኛው ቆመው ነው የዞሩት ይላል። አንደኛው እዛው እያሉ ዞሩ። ከዚህ የበለጠ ታዛዥነት አለ? ሐቅን እየሰሙ ማፈግፈግ በእስልምና አይቻልም። ስንቀጥል يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم። እነዚህ ሁሉ ምነግራችሁ የአላህ ቃላቶች ናቸው። እኛ የአላህ ቃል ሲባል ልባችንንም አይናችንንም መክፈት ያለብንን ሁሉ ከፍተን ሰምተን ያን ለተግባር እንዲወፍቀን ዱዓ ማድረግ አለብን። አላህ ምን ይላል? يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ استجيبوا لله وللرسول አላህና መልእክተኛውን ፈጥናችሁ እሺ በሉ። إذا دعاكم لما يحييكم እነሱ እናንተን የሚጠሯችሁ ጉዳይ እናንተን ሕያው የሚያደርግ ነውና። واعلموا እወቁ أن الله يحول بين المرء وقلبه وأنه إليه تحشرون። አላሁ ስብሓነሁ ወተዓላ በሰውየውና በልቡ መካከል የሚጋርድ መሆኑን ወደ እርሱም የምትመለሱ መሆናችሁን እወቁ አለ። አንድ ወንጀል ሰዎች በአንድ ቀን መጥፎ ሲሆኑ አይታችሁ ታውቃላችሁ? በአንድ ቀን ነው እንዴ ሙጅሪም የሚሆኑት? ነው አይደለም። አንዴ አላህን ሲያምጹት፣ በነገታውም ሲያምጹት፣ በነገታውም ሲያምጹት ልባቸው ጠቅላላ ትጠቁራለች፣ አትጠቁርም? በአንድ ጊዜም አሊም አላህን ፈሪ ምናምን መሆን ይቻላል? አይቻልም። ኢልም ትማራለህ፣ በዛው ላይ ጽናት ታደርጋለህ፣ ትታገሳለህ። ከጥሩ ጓደኞች ጋር ጓደኛ ትሆናለህ። ይሄን እንዳትረሳ። ያንተ ጥሩነት ምልክትህ የምትውላቸው ሰዎች እነማን ናቸው? ማን ነው የሚመች ለአንተ? መጥፎ ሰው የሚመች ከሆነ ችግር አለብህ ማለት ነው። ፋራ ቢባሉም ባይባሉም፣ የሀብታም ልጅ ቢሆኑም የድሃ ልጅ ቢሆኑም ከሱና ተከታዮች ከአላህም ፈሪዎች ጋር ሁን። ባላህ እዝነት ስትሳሳት ምን ይሉሃል? ወንድሜ ዛሬ ተሳስተሃል ብሎ ዛሬውኑ ያጨናንቅሃል። እጁን ይዞ አታጨናንቁት ይባላል አይባልም? ዛሬ እሳት በሚወስድ ጉዳይ አራ አናጨናንቀውም፣ ላሽ በል ሼ በል ይባላል። ነገ አኼራ ላይ ወደ እሳት እየሄደ ላሽ አለ እንዴ? ከጥሩ ጓደኛ ጋር ከሆንክ መጥፎ ነገር ስትሰራ፣ ወደማይሆን ሴት ስትሄድ፣ ወደ ሌላ ነገር ስትሄድ፣ ወንድሜ ሆይ እቺ ነገር አትጠቅምህም፣ ዱንያ አኼራችንን ነው የምታጠፋብን። የሴት ስሜት እንዳይብስብን ምን እናድርግ? ሰኞና ሐሙስን እንጹም፣ ቂርአት እንቅራ፣ ብዙ ምግብ አናብዛ፣ ዚክር እናብዛ። ይሄ እኮ ነው የእውነተኛ ወንድማማችነት ማለት። ከገዛ ከስጋ ወንድምህ ይበልጥ በዲን በሱና የተሳሰርከው ሰው የትም ሰፈር ሆኖ ይናፍቅሃል፣ የትም አገር ሄዶ ይናፍቅሃል፣ ሞቶም ይናፍቅሃል። ለምን? ከስጋ ወንድማማችነት በላይ የሱና ወንድማማችነት የትም አይገኝም። ያን ወንድማማችነት ለማግኘት በተቅዋ ላይ ብቻ መሰባሰብ ይጠበቅብናል። እኔ ሳጠፋ ካልመከራችሁኝ፣ እናንተ ስታጠፉ ካልመከርኳችሁ፣ ይሄ የእውነተኛ ወንድምነት ነው? ንገሩኝ እስቲ፣ የእውነተኛ ወንድምነት ነው? አላህ ምን አለ? ጣልቃ እናስገባ አንድ አያ፣ አልአኺላኡ የውመኢዚን ባዕዱሁም ሊባዕድን አድውን ኢላ አልሙተቂን አለ። አልአኺላ ጓደኛማቾች አለ። የውመኢዚን ያን ቀን የውመል ቂያማ ባዕዱሁም ሊባዕድ ከፊሉ ለከፊሉ አድውን ጠላት የሚሆኑበት ቀን ይመጣል አለ። ዱንያ ላይ ተመልከት። በጣም ትመቸኛለህ እኮ ግባለት ምናምን፣ weekend ኡ ሰላም ነበር፣ peace ነው ምናምን እየተባልክ ስንት ነገር አብረህ ስትሰራ የነበረው ጓደኛ የውመል ቂያማ ኢለል ሙተቂን አለ አላህ። በተቅዋ የተሳሰሩት ሲቀሩ አለ ከተቅዋ ውጭ ጓደኛማች የነበሩት ጠቅላላ የውመል ቂያማ ዞር በልልኝ እንዳትጠጋኝ ይባባላሉ። ታዲያ ይሄ ያሳዝናል አያሳዝንም? ምድር ላይ ተመልከት። ጧትና ማታ ይደዋወላሉ። ትላንት ማታ ምን ሰራ? ቻምፒዮንስ ሊግ አየህ ሆይ? እዛ እንትን ሰፈር ሄደ ቅመ መጣ ሆይ? ሺሻ ወሰድክ ሆይ? ማታ ጨበስክ ሆይ? ሲባባሉ የነበሩት ጠቅላላ የውመል ቂያማ አላህን በመፍራት ላይ ዱንያ ላይ ጓደኛማቾች የነበሩት ሰዎች ሲቀሩ የውመል ቂያማ ላይ ጠላት ይሆናሉ። ስለዚህ ሁለታችሁ አንተና እሱ አንተና እኔ ጓደኛማቾች ስንሆን ለምን ብቻ ሲባል ጓደኛ እንሆን? ዘር ስላገናኘን አይደለም። አባቴና አባትህ ጓደኛ ስለሆኑ አይደለም። በዘር ስለተለያየን አይደለም። እንዲህ መተቃቀፍም ጓደኝነት አይባልም። በሱና በዚህ ባላህ ገመድ በቁርአን እንተሳሰር። ይሄ ነው ከኛ የሚጠበቀው። አላህ ቀጠለና ምን አለ? ስለ ረሱል ሰለላሁ ዐለይሂ ወሰለም ሲናገር ወኢን ቱጢኡሁ ተህተዱ፣ መልእክተኛውን እሺ ብላችሁ ብትታዘዙት ትመራላችሁ አለ። ቀጠለና ወአጢዑ ላህ ወረሱለሁ ወላ ተናዘኡ ፈተፍሸሉ ወተድሀበ ሪሁኩም ወስቢሩ ኢነላሃ መዐ ሷቢሪን። ወአጢዑ ላህ ወረሱለሁ፣ አላህና መልእክተኛውን ታዘዙ፣ ወላ ተናዘኡ አትጨቃጨቁ። እቺ ትእዛዝ ግልጽ ናት። አትጨቃጨቁ። ምንድነው ጭቅጭቅ የሚያስነሳው? አትጨቃጨቁ ይባላል። ጭቅጭቅ የሚያስነሳው ምንድነው? ምን ይመስላችኋል? ጭቅጭቅ የሚያስነሳው በሰዎች መሃል የአላህ ቃል ተቀምጦ፣ የረሱል ሰለላሁ ዐለይሂ ወሰለም ሱና ተቀምጦ፣ የሶሃባዎች አረዳድ ተቀምጦ አንዱ ይነሳና እኔ እንደሚመስለኝ ግን ይሄ ነገር ይላል። ይሄ ጭቅጭቅ ያስነሳል አያስነሳም? እኔ እንደሚመስለኝ ይላል። እኛ ማን እሱ የመሰለውን ምን እንፈልጋለን? አላህና መልእክተኛው ዲኑ ምን መሆን እንዳለበት አስቀምጠዋል አላስቀመጡም? እኔ እንደሚመስለኝ እኮ ግን ዋናው ኢማን በቀልብ ነው። ባክሽ እጅሽን ዘርጊው ባክሽ፣ እነዚህ ዝም ብለው እኮ ሲያካብዱ ነው ይላታል። ተመለከት፣ ኢማን በልብ ነው። አልሰማችኋትም እቺን አባባል? እባክህ እነዚህ ሲያካብዱ ነው፣ ሴት አጨብጡ ምና ኢማን በልብ ነው ይላል። ጥሩ፣ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب።
ሰውነት ውስጥ አንድ ቁራጭ ስጋ አለች። እሷ ከተስተካከለች ሁሉም የሰውነት ክፍል ይስተካከላል። እሷ ከተበላሸች ሁሉም የሰውነት ክፍል ይበላሻል። እጅ የሰውነት ክፍል ነው አይደለም? እጅ የሰውነት ክፍል ነው አይደለም? እጁን የሰነዘረው ውስጡ ችግር ስላለ ነው አይደለም? አንድ ሁለተኛ፣ በልብ ንጹህነት ከነብዩ ሰለላሁ ዐለይሂ ወሰለም የበለጠ ንጹህ ልብ ያለው አለ? የለም። ሐታ ጅብሪል አለይሂ ሰላም እና ሚካኤል አለይሂ ሰላም መጥተው ደረታቸውን ቀደው ልባቸውን አውጥተው ጥቁር ነጥቧን አንስተው ወርውረው እቺ የሸይጣን ድርሻ ነበረች አንተ ልብ ውስጥ ብለው በዘምዘም ውሃ አጥበው መልሰው አስገብተው ሰፍተውታል። አልሰፉትም? ማንና ማን? ጅብሪል ወሚካኤል። የታጠበው በምንድን ነው? በዘምዘም ውሃ። እሳቸው ነበሩ አጅነቢ ሴት አልጨብጥም ያሉት። ስለዚህ ዋናው ኢማን በልብ ነው የሚለው ሰውዬ ነው ጭቅጭቅ እያመጣብን ያለው። ቢድዓ ሰሪ ነው ጭቅጭቅ ይዞብን የመጣው። እንዳትጨቃጨቁ የተባልነው ሀቅ ተቀምጣ እያለ እሱ ካላህና ከመልእክተኛው በላይ አዛኝ ሆኖ አታካብድባቸው ይልሃል። ስለ ኳስ ስታስተምር ኳስንም ተውሂድ አረከው ይልሃል። ላኢላሃ ኢለላህ ይኸው ማይገናኝ ነገርን ሲያገናኝ ናም 120 ደቂቃ ቁጭ ብለህ ላሳለፍከው የውመል ቂያማ ትጠየቅበታለህ። ትጠየቃለህ አትጠየቅም? ረሱል ሰለላሁ ዐለይሂ ወሰለም ማንም ሰው እግሩን አያነሳም አራት ነገር ሳይጠየቅ፣ አንደኛ ወጣትነቱን በምን እንዳሳለፈው፣ ሁለተኛ ጊዜውን በምን እንዳሳለፈ። 120 ደቂቃ ሙሉ እዛ ዲሽ ቤት ሄዶ ወያላው ዝም ሲባል አብሮ ሲል ቆይቶ ይመጣል። ነው አይደለም? ሲሳደቡ ነው ማለት ስድብ ዚክር ነው እንዴ? ተው ወጣቶች ሆይ ጀማዓ መስገድ በወንድ ላይ ዋጅብ ነው ስትል ባካታካብድባቸው አግራራላቸው እንጂ ይላል። ማግራራት እዚህ ላይ ነው የሚታየው። አላህ ምን አለ? ወልሙእሚኑነ ወልሙእሚናት ባዕዱሁም አውሊያኡ ባዕድ፣ ወንድ አማኞች ሴት አማኞች ከፊሉ ለከፊሉ ረዳት ነው። يأمرون بالمعروف በጥሩ ያዛሉ፣ وينهون عن المنكر ከመጥፎ ይከለክላሉ። ويقيمون الصلاة ሰላትን ያቋቁማሉ ሸርጧን ጠብቀው፣ ويؤتون الزكاة ዘካንም ያወጣሉ፣ ويطيعون الله ورسوله አላህና መልእክተኛውን ይታዘዛሉ፣ እሺ ይላሉ። أولئك سيرحمهم الله አላሁ ስብሓነሁ ወተዓላ የሚያዝንላቸው ለነሱ ነው። ቀጠለና አላህ ምን አለ? ወአቂሙ الصلاة ወአተው ዘካት ወአጢዑ الرسول ለዓለኩም ቱርሐሙን። ሰላትን አቋቁሙ፣ ዘካንም ስጡ፣ መልእክተኛውንም ታዘዙ ይታዘንላችሁ ዘንድ። ከዛ ቀጠለና ወማ ካነ ሊሙእሚኒን ወላ ሙእሚነቲን ለወንድ አማኞችም ይሁን ለሴት አማኞች ምንም ሊኖራቸው አይገባም። ኢዛ ቀደ ላሁ ወረሱለሁ አምረን አንዲትን ጉዳይ አላህና መልእክተኛው ከፈረዱ በኋላ አን የኩነ ለሁም ኺያራ ምርጫ ሊኖራቸው አይገባም። ሚን አምሪሂ ከዚህ ፍርድ ወመን የእሲ ላህ ወረሱለሁ አላህና መልእክተኛውን ያመፀ የተቃረነ ሰው ፈቀድ ዶለ ዶላለን ሙቢና በእርግጥ ጥመትን ጠሟል ይላል አላሁ ስብሓነሁ ወተዓላ። እቺን አንቀጽ አስመልክቶ የማን ሶሃባ ነበር? የጁለይቢብ ሚስት። ጁለይቢብ የተባለው ሶሃባ አላህ ዘንድ ትልቅ ደረጃ ያለው ነው። ቁመቱ አጭር ጠቆር ያለ ሰው፣ አፍንጫውም ጎረድ ያለ ሰው ነበር ይባላል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሆኑ ሰዎች ቤት ገቡ። ትዳር ልጠይቅ መጥቻለሁ ሲሉ እሳቸው የሰዎቹን ልጅ የፈለጉ መስሏቸው በጣም ደስ ብሏቸው መርሐበን አሉ። አይ እኔ አሉ ልጃችሁን የፈለግኳት ለጁለይቢብ ነው አሉ። አባት ምን አለ? ቆይ እስቲ ከሚስቴ ጋር ልማከር። ወደኋላ ሲያፈገፍግ ልጅ ከውስጥ ሆና ሰማች። ምንድነው? የአላህ መልእክተኛ መጥተው አንቺን ለጁለይቢብ ፈልገውሻል። አላሁ አክበር። ምን አለች? ወማ ካነ ሊሙእሚኒን ወላ ሙእሚነቲን ኢዛ ቀደ ላሁ ወረሱለሁ አምረን አን የኩነ ለሁሙል ኺየረቱ ሚን አምሪሂ። አላህና መልእክተኛው ፍርድን ብያኔን ከሰጡ በኋላ ለኔ ምን አለኝና ነው የእነሱን ትእዛዝ ማልቀበለው አለች። ተከትላ የአላህ መልእክተኛን ሄዳ ተጋባች። ረሱል ሰለላሁ ዐለይሂ ወሰለም ዱዓ አደረጉላት ይባላል። መዲና ውስጥ ከነበሩ ከተባረኩ ሴቶች ውስጥ ነበረች ይባላል። ምንን ገዛች? አኺራ። ረሱል ሰለላሁ ዐለይሂ ወሰለም ለሷ መጥፎ ነገር ይዘውብኝ ይመጣሉ ብላ ስላልገመተች። አላህ እኮ አንዱን ደምግባት ያለው አፍንጫ ጎራዳ፣ አንዱን አይኑ የፈጠጠ፣ አንዱን ቀጭን፣ አንዱን ወፍራም፣ አንዱን ቀይ፣ አንዱን ጥቁር፣ አንዱን ረጅም፣ አንዱን አጭር የሚያደርገው ለራሱ ጥበብ ነው አይደለም? ጥቁር ነው የተባለው ወንድ ያንዷን ልብ ይመታዋል። አረ ይሄንማ ማን ያገባዋል ሲባል እግሩን እየጎተተች እባክህን እያለች ትመጣለች። እቺን ማን ሊያገባት ነው ሲባል የሆነው ደግሞ ስርስር ሆኖ ይለምናታል። አላህ ጥበበኛው መስራት ያለበትን ስለሚሰራ። ስለዚህ ጺምህን እንዳትነካው፣ ላንተ ውበትህ ነው። አላህ ነው ያዘዘህ፣ መልእክተኛው ነው ያዘዙ። ሱሪህን አሳጥር። የአራዳ ልጅ ይባላል። የት ሊደርሱ አየናቸው። እነሱ ራሳቸው ሲተርቱ ምን ይላሉ? የአራዳ ልጅ የፊት ጥርስ የለውም ይላሉ። እውነታቸውን እኮ ነው። ይቅማሉ ወይ በጫት ይሰብሩታል፣ ወይ ደግሞ ጠጥተው ማታ ይደረጉና ወይ ከግንብ ጋር ተጋጭተው ከንፈሩና ጥርሱ ይሰበራል። ከዛስ እሱ እኮ የአራዳ ልጅ ነው ይባላል። ምን የአራዳ ልጅ ነው? ህይወቱ ሙሉ ደግሞ አላህን አምጾ ጨርሶ። አራዳማ እኮ ማለት ለየውመል ቂያማ የሚጠቅመውን ቀብር አለብኝ፣ ሞት አለብኝ፣ ሰክራተል መውት፣ ሐሽር፣ ሲራጥ አለብኝ ብሎ ተዘጋጅቶ ዛሬ ያለቀሰ ነው። ይቀጥልና ምን ታያለህ? የቱርክ ፊልም ሙሰልሰል ይባላል። እህቶቻችን በዚህ ተፈትነዋል። ወንድ ብቻ ነው እንደ አጅነቢ ሴት እንዳያይ የተከለከለው? ወንድ ልጅ አጅነቢ ሴት እንዳያይ ተከልክሏል አልተከለከለም? ሴትስ ተከልክላለች። እሷ ኡስማን አያሳዝንም? ማታ እኮ በቃ የማታ የነበረው series ላይ እንደዚህ ሆነ ትላለች። ሱቢ እኮ ተነስታ አትሰግድም። የቱርኩ ሲያልቅ የግብፁ ይመጣል፣ የግብፁ ሲያልቅ የኮሪያው ይመጣል። ይሄን እያዩ ያመሻሉ። እናት እዛ ገብታ ጓዳ እንጀራ ትጋግራለች። ሊጥ እዚህ፣ ወጣቷ ደግሞ ሶፋ ላይ እግሯን ሰቅላ ሙሰልሰል ስታይ ታመሻለች። لا إله إلا الله። ከዛ ፊልሙ ላይ ካለው ወንድ ጋር ልቧ ይከዳታል። لا إله إلا الله። ይሄ ሁሉ ችግር እኮ የሙስሊሞች ችግር ነው። ቁጥር አንድ የአቂዳ ችግር እያበላሸ ነው። የቢድዓ ችግር፣ ከዛም አልፎ ጊዜ ላይ ማላገጥ መጫወት። ጊዜን የምናጠፋባቸው ነገሮች ደግሞ ልብን ጥቁርቁር አድርገው የሚጨርሱ። ወንዱ Prison Break ይላል። Prison Break። ሴቷም ታያለች፣ ችግር የለውም። ሴቶች ሙሰልሰል ላይ ስለሚብሱ እንጂ። Prison Break ጃክን አየው፣ ማይክን አየው፣ ጃንቲን አየው፣ ምናምን አየው። አይ ስሙ ሁሉ ከየት ነው የሚመጣው? የአቡበክር ቅጽል ስሙ ማን ነው? የሚያውቀው የለም። የረሱል ሰለላሁ ዐለይሂ ወሰለም ስንት ልጆች ነው ያላቸው? የሚያውቀው የለም። ፌስቡክ ላይ አንድ ቀን የረሱል ሰለላሁ ዐለይሂ ወሰለም ልጆች እነዚህ ናቸው ብዬ ሰባቱንም ስማቸውን ስጽፍ አላቅም ነበር የሚለው ሰው ብዛት አስደነገጠኝ። የማን አራያ እንሁን ፊዳከ አቢ ወኡሚ እያለ የሚነሳላቸው ሰው ስንት ልጅ እንዳላቸው አያውቅም። ሪሳላቸውን ያውቃል ብለህ ትገምታለህ? انتبه عباد الله፣ እዚህ ውስጥ የተሰበሰባችሁ ጠቅላላ ከዚህ ህፃን ልጅ ውጪ ሂሳብ ትጠየቃላችሁ። ለጉርምስና ደርሳችኋል። ቡሉግ ላይ ደርሳችኋል። ሂሳብ አለ። ሂሳብ ያለበት ሰው ደግሞ ከሞት በኋላ ለሚመጣበት ነገር ይዘጋጃል ማለት ነው። يا أيها الذين آمنوا أطيعوا الله وأطيعوا الرسول ولا تبطلوا أعمالكم። እናንተ ያመናችሁ ሰዎች ሆይ አላህና መልእክተኛውን ታዘዙ፣ ስራዎቻችሁን አታበላሹ። ያስፈራል አያስፈራም? ስራ አለኝ ብለህ ሀብት አለ አንተ፣ ድንገት ነገ የውመል ቂያማ ስጠየቅ እቺን ስንቅ ይዣለሁ ብለሃል። ዛሬ ቢድዓ በመስራት እሳቸውን ባለመታዘዝ አላህን ባለመታዘዝ ቢናድብህ ያሳዝናል አያሳዝንም? አላህና መልእክተኛውን አለመታዘዝ ስራን ያበላሻል። በብዙ ሰዎች ተበላሽቶባቸው አይተናል። እኛ አላህ እኛንም እነሱንም አፊያ ያድርገን። ሱዳን ውስጥ አንድ ሰው አለ፣ ዶክተር ይባላል። ምን አረገ? ረሱል ሰለላሁ ዐለይሂ ወሰለም ስለ ዝንብ ሐዲስ የተናገሩት አለ። ብዙ ሰው ላያውቀው ይችላል። ዝንብ ፈሳሽ ነገራችሁ ውስጥ ብትገባባችሁ አሉ ንከሯትና አውጥታችሁ ጠጡት ብለዋል አላሉ? ምን አለ? ይሄ የሕክምና ጉዳይ ስለሆነ አካባቢ ያለን ዶክተር ባማክር ይሻለኛል አለ። ይሄ ልብ ያሳሽጋል አያሳሽግም? ሐዲሱ የረሱል ሰለላሁ ዐለይሂ ወሰለም ነው። እሱ 7 ዓመት ከተማሩ ጁሃል ዶክተሮች ጋር እኔ እነሱን ነው የምጠይቀው ብሎ ሊብቃቃ ሞከረ። ወደ ዲን እኮ ደግሞ ራሱን የሚያስጠጋ ሰው ነው ሲል ሲል አላህ በጥመት ላይ ጥመት በጥመት ላይ ጥመት ሲያሸክመው ባለፈው ምን ተናገረ? አዲስ የቁርአን ተፍሲር ያስፈልገናል አለ። لا إله إلا الله። አየህ፣ መጥፎ ነገር በአንድ ጊዜ ጥግ አትደርስም። እንደ ቀልድ ለቅሶ ቤት የሚቀለዱ ቀልዶች አሉ። ብድግ ብለህ ተነስተህ ሂድ። ምትችል ከሆነ አስቆማቸው። ሲያላግጡ ምን በዲን ነው እኮ የሚሾፈው። ምን አይነት ቀልድ ነው ያለው? የሆነ ግብጽ ውስጥ ያሉ ሁለት እግር ኳስ ቡድኖች ሲጫወቱ ሸሁ ዳኛ የሆኑ ተባሉና ፎሪ ሲመታ ፎሪ ሲወጣ ፒር አረጉና ጎል አሉ። ምን ነው ሲባሉ إنما الأعمال بالنيات አሉ። ላ በጣም ልታዝኑ ይገባችኋል። ይሄ ካሳቃችሁ በዲን ለቀልድም ብሎ ማሾፍ ያከፍራል። እንዳትጠራጠር ያዜ እስልምና ሆኖ በመፋቂያ ያሾፈ ሰው ይከፍራል። ለምን? እስልምና የሚገለጽበት ጉዳይ ስለሆነ።
በጅልባብ፣ በኒቃብ፣ በኮፍያ፣ በሱሪ ማሳጠር፣ በጺም የሚያላግጥ ሰው ካለ ከፍሯል። ለዚህም ማስረጃው ያላህ ቃል ነው። ባላህ፣ በመልእክተኛው፣ በአንቀጹ ነው የምታስተባብሉትን፣ የምታላግጡት፣ የምታሾፉትን? ከእምነታችሁ በኋላ ክዳችኋል ነው ያለው አላህ። ይቀጥልና አንዱ ምን ይላል? አንዱ ሰለፊ አሰላሙ አለይኩም ማለት አጅር አለው ሲባል ሰምቶ ሲቀመጥም ሲነሳም አሰላሙ አለይኩም ብሎ ቤተሰቡን አሰለቻቸው። ካካካካካ ሙስሊሞች ለቅሶ ቤት ላይ ሐዘንን ሊያስታውሱ፣ ሟች መሆናቸውን ሊያስታውሱ እንጂ በዲን እንዲያላግጡ ነው ለቅሶ የተመሰረተው? ስለ ዲን ሲሾፍ ከሰማ ከቻልክ ተናገር። ባላህ ዲን ላይ አታላግጡ፣ አላህ ልባችሁን ያሽጋችኋል ብለህ ተናገር። ካልቻልክስ ብድግ ብለህ መውጣት። من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። ከእናንተ ውስጥ መጥፎ ሲሰራ ያየ ሰው በእጁ ያስቁም፣ ያልቻለ በምላሱ፣ ያልቻለ በቀልቡ ይጥላ። በቀልቡ ይጥላ የሚለውን ዑለማዎች ሲፈስሩት ከአካባቢው ተነስቶ ይሄዳሉ። በመቀጠል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ይላሉ? دعوني ما تركتكم إنما أهلك من كان قبلكم كثرة سؤالهم واختلافهم على أنبيائهم فإذا نهيتكم عن شيء فاجتنبوه وإذا أمرتكم بشيء فأتوا منه ما استطعتم። دعوني ما تركتكم አሉ። እኔ እናንተን የተውኳችሁ ቦታ ተውኝ አሉ። እሳቸው እኛን የተዉት ሌሊቱ ልክ እንደ ቀን ያነጋ መንገድ ላይ ነው አይደለም? ጥለው ነው የሄዱት እሳቸው። ሐቁም በይ ነው አይደል? ምን አሉ? የተውኳችሁ መንገድ ላይ ተውኝ አሉ። ቢድዓ አታምጡ ማለት ነው። አትጨምሩ በእኔ ዲን ላይ። إنما أهلك من كان قبلكم፣ ከእናንተ በፊት የነበሩትን ሰዎች ያጠፋቸው፣ ለውድቀት ለዝቅጠት የዳረጋቸው كثرة سؤالهم፣ ማይጠቅማቸውን ጥያቄ አብዝተው በመጠየቅ ነው። የሚጠቅመውን ነገር መጠየቅ ሰው አልተከለከለም። ልብ በል፣ ጥያቄ በመጠየቅ ነው ዒልም የሚወሰደው። ማይጠቅም ምንም ግንኙነት የሌለው ማይሰራበትም። واختلافهم على أنبيائهم፣ ነቢዮቻቸውን መቃወማቸው የእነሱን ትእዛዝ አለመቀበላቸው ነው ለውርደት የዳረጋቸው። فإذا نهيتكم عن شيء፣ ከአንዲት ነገር ላይ ብከለክላችሁ فاجتنبوه፣ ራቋት፣ ተከልከሏት። وإذا أمرتكم بشيء፣ በአንዲት ነገር ካዘዝኳችሁ فأتوا منه ما استطعتم፣ በቻላችሁት አቅም ስሩት። እስልምና በጣም የሚያስደስተው ማንኛዋንም ነፍስ ከአቅሟ በላይ አያስገድዳት። የቻልነውን ያህል እንድንሰራ ነው የታዘዝነው። የተከለከልነውንስ በቁርጥ እንድንርቀው ነው የተከለከልነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ኢርባድ ብን ሳሪያ የተባለው ታላቅ ሶሃባ ረዲየላሁ አንሁ ምን ይላል? وعظنا رسول الله صلى الله عليه وسلم፣ የአላህ መልእክተኛ ዋዕዝን ግሳጼን ለገሱን። موعظة بليغة፣ ድካ የደረሰች ምክርን መከሩን አለ። وجلت منها القلوب፣ ልቦችን ያስፈራራች ያኮማተረች የሆነች፣ وذرفت منها العيون፣ አይኖች እንባ እንዲያወርዱ ያደረገች ምክርን መከሩን አሉ። فقلنا አልናቸው፣ يا رسول الله صلى الله عليه وسلم فأوصنا፣ እቺ ንግግሮ የመሰናበቻ ሳትሆን አትቀርም፣ ጨምሩልን ምክር አልናቸው። قال أوصيكم بتقوى الله፣ አላህን በመፍራት ላይ አደራላችኋለሁ። ለመጀመሪያዎቹም ህዝቦች ለመጨረሻዎቹም ህዝቦች የተመከረው አላህን መፍራት ነው። والسمع والطاعة وإن تأمر عليكم عبد حبشي፣ ባለስልጣን ቢሾምባችሁ የሀበሻ ባሪያ እንኳን ቢሆን አሜን አቤት እሺ ብላችሁ ልትታዘዙት ነው፣ ላታምጹት ነው። من يعش منكم፣ ከእናንተ ውስጥ የቆየ ሰው فسيرى اختلافا كثيرا፣ ብዙ መለያየቶችን ያያል። ረሱል ሰለላሁ ዐለይሂ ወሰለም አዛኝ ናቸው አይደሉም? አዛኝ ከመሆናቸው ጋር በሽታ እንደሚመጣ ጠቆሙ። ከአዛኝነታቸው አንዱ ደግሞ ምንድነው? የዛን በሽታ መድኃኒት ጠቁመውን ሊያልፉ ነው። ምን አሉ? ያኔ ይሄ ልዩነት ሲካሄድ አሉ فعليكم بسنتي وسنة الخلفاء الراشدين المهديين። ልክ ይሄ በሽታ የመለያየት ችግር ሲፈጠር የኔንና የቅን ፈለግ የተከተሉ ምትኮቼን የማን አቡበክር፣ ዑመር፣ ዑስማን፣ አሊ ሪድዋኑላሂ አለይሂም የነሱን ሱና ሁለቱን አጥብቃችሁ ያዙ አሉ። عضوا عليها بالنواجذ፣ በክራንች ጥርሳችሁ ቀንጣጤ ጥርስም ተብሏል። አጥብቃችሁ ያዙት። وإياكم ومحدثات الأمور፣ አዳዲስ ነገሮችን ተጠንቀቁ አሉ በዲን ላይ የመጡ። فإن كل بدعة ضلالة፣ እያንዳንዱ ቢድዓ ማለት ጥመት ነው አሉ። ቀጠሉና ምን አሉ?
كل أمتي يدخلون الجنة إلا من أبى፣ ኡመቴ በጠቅላላ ጀነት ይገባል አሉ። ማን ሲቀር? እምቢ ያለው ሰው ሲቀር። قيل ومن يأبى يا رسول الله፣ አንቱ የአላህ መልእክተኛ ሆይ ማን ነው ደግሞ እምቢ የሚለው ሲባሉ ምን አሉ? من أطاعني። ይሄ ተግባር ነው። ሁሉም ህዝቤ ጀነት ይገባል አሉ፣ እምቢ ያለኝ ሲቀር አሉ። ማን ነው ባፉ አውጥቶ ደግሞ እርሶን እምቢ የሚሉት ነው እኮ አይደል ጥያቄው። ምን አሉ እሳቸው? መን አጣአኒ፣ በተግባር በንግግር በእምነት እኔን እሺ ያለና የታዘዘኝ ሰው ደኸለል ጀና፣ አላሁመ ጀዐልና ሚን አህሊል ጀና፣ ጀነት ገባ አሉ። ወመን አሳኒ፣ እኔን ያመፀኝ የኔን ትእዛዝ አልከተል ያለ ፈቀድ አባ፣ እሱ ነው እምቢ ያለው አሉ። ቀጠሉና አሁንም ረሱል ሰለላሁ ዐለይሂ ወሰለም ዘንድ አነ ረጁለን አከለ ኢንደ ረሱልላሂ ሰለላሁ ዐለይሂ ወሰለም ቢሺማሊ፣ አንድ ሰው ረሱል ሰለላሁ ዐለይሂ ወሰለም ጋር አጠገብ ሆኖ በግራ እጁ መብላት ጀመረ። ፈቃል መልእክተኛው ሰለላሁ ዐለይሂ ወሰለም አሉት ኩል ቢየሚኒክ፣ በቀኝ እጅህ ብላ አሉት። ቃል አለሱ ላ አስተጢዕ፣ አልችልም አላቸው። በሌላ ሐዲስ ምን ብለዋል? ሸይጣን ነው በግራ እጁ የሚበላውና የሚጠጣው አሉ። አልችልም አላቸው። ቃል እሳቸውም አሉት ለስተጣዕት ማ መነዐከ ኢላ ልኪብር አሉት። አትቻል፣ አንተን እንዳትችል ያደረገህ ኩራት ነው አሉት። ልጠጣ አይደለም፣ አይዟችሁ ላሳያችሁ ነው። ምግብ ቤት ምን ይሰራል? በዚህ እጁ ይበላል፣ በዚህ እጁ ይጠጣል። ተው በቀኝ እጅ ጠጣ ስትለው ቀኝ እጄ እኮ ምግብ ይዟል ይልሃል። ላኢላሃ ኢላላህ ሀዛ ኪብር። እቺ እኮ ናት ኩራት ማለት። አነ ረሱለላሂ ሰለላሁ ዐለይሂ ወሰለም በቀኝ እጅህ ብላ በቀኝ እጅህ ጠጣ እያሉህ ነው። ስለዚህ በሁለቱም መቼም እንዲህ ብሎ አይጠጣማ። እንዲህ አለ እንዴ? በዚህ መጉረስ በዚህ መጠጣት አለ እንዴ? እያስቀመጠ ነው አይደል? አንዱን ነው እኮ የሚጠጣው። One at a time ነው አይደል የሚሉት፣ አንዱን በአንድ ጊዜ። ከዛ በቀኝህ ለምን አትይዝም ስትለው ብርጭቆ ቢቆሽሽስ ይላል። የኛ የብርጭቆ መብት ተጨናቂ ለብርጭቆ አስቦ ማለት ነው። ሸህ ሁሰይሚን ረህመቱላሂ አለይህ ምን ይላሉ? የአላህ ዲን ከሚቆሽሽ ብርጭቆ ቢቆሽሽ ይሻላል። After all አንድ ሰው የጠጣበትን ብርጭቆ ንጹህ እንኳን ቢሆን ሳይታጠብ ለሌላ ሰው ይቀርባል እንዴ? መታጠቡ አይቀር። ተመልከት፣ አሁን ለእስልምና ይሄን ያህል ይከራከራል። ትእዛዙ የማን ነው? የረሱል ሰለላሁ ዐለይሂ ወሰለም ነበር። የእሳቸውን ትእዛዝ ላለመከተል ዙሪያ ጥምጥም በአጥር ቤት ነው የምገባው፣ ብርጭቆ እንዳይቆሽሽ፣ ቀኝ እጄ ምግብ ይዟል። ላኢላሃ ኢላላህ። እንመለስ ወደ ዲናችን፣ ወደዚህ ውብ ወደ ሆነው አንድ ሐዲስ። ቀጠሉና ረሱል ሰለላሁ ዐለይሂ ወሰለም አን አቢ ሰዒድ አብዱላህ ኢብን ሙገፈል ረዲየላሁ አንሁ፣ አብዱላህ ኢብን ሙገፈል የተባሉት ሶሃባ ቃለ ነሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ከለከሉ። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ይህንን ሐዲስ የዘገቡት አብዱላህ ኢብን ሙገፈል ነሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ከለከሉ። ምንን? አኒል ኸዝፍ፣ ጠጠር ናት አነስ ያለች ድንጋይ ስላላገኘው ነው። በዚች በእስክርቢቶዋ ክዳን ማሳያችሁ፣ እሷን እንደዚህ ወደ ሰው ማፈናጠር ተጠንቀቁ አሉ። ወቃል አሉ የአላህ መልእክተኛ ኢነሁ አሉ እቺ እንዲህ ጥቃቅን ጠጠርን ይዞ እንዲህ ወደ ሰው ማፈናጠር አሉ ላ የቅቱሉ ሰይድ፣ አደንን አያድንም አሉ። እቺ ጠጠር አንበሳ አድና ታስጥላለች። ቀጠሉና ምን አሉ? ልብ በሉ፣ ይሄ የማን ቃል መሰላችሁ? አሁንም የረሱል ሰለላሁ ዐለይሂ ወሰለም ቃል ነው። ወላ የንከኡል አድው፣ ጠላትም አይጎዳም አሉ፣ ወይንም ጠላትም አይመታም። ወኢነሁ የፍቀኡል አይን፣ አይን ያጠፋል። ወየክሲሩ ሲን፣ ገብቶሃል አይደል? የሰው አይን ያጠፋል፣ ተዉ አሉ። ሙተፈቁን ዐለይህ። ወፊ ሪዋየቲን፣ በሌላ ዘገባ አን ቀሪቢ ሊብኒል ሙገፈል፣ ይሄን ሐዲስ የዘገቡት ሰውዬ የቅርብ ዘመዳቸው የዚህ ሶሃባ ማለት ነው ሪድዋኑላሂ ዐለይሂም። ወቃል አሉ ኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም ነሃ አኒል ኸዝፍ፣ እሳቸው እኮ የአላህ መልእክተኛ ከልክለውሃል ከኸዝፍ ሲሉት ወቃል አላቸው ኢነሃ ላ ተሲዱ ሰይድ፣ አደንን አታድንም እሳቸው ከልክለዋል ሲሉት ثم አዳ ፈቃል፣ እሱ ግን ቀጠለ። አብደላህ ኢብን ሙገፈል ይነግሩታል። እሱ እንደዚህ እያደረገ ነው፣ የአላህ መልእክተኛ ከልክለዋል ይሉታል። እንስሳ ማያድንም እያሉት እሱ ቀጥሎበታል። ከዚህ የከፋ ነገር አለ? የረሱል ሐዲስ እየተነገረው አንድ ሰው ሰለላሁ ዐለይሂ ወሰለም ካለበት ነገር ላይ አለመነሳት ማለት ነው፣ አለማቆም። ከዛ እሳቸው ምን አሉት? ኡሐዲሱከ ላ ኢላሃ ኢለላህ ኡሐዲሱከ አን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ እኔ የምነግርህ የአላህ መልእክተኛን ንግግር ሆኖ ነሃ አንህ ይሄን ከልክለዋል እያልኩ ثم عدت تخذف አንተ ግን እንደዚህ በማፈናጠር ቀጠልክን አሉት። ላ ኡከሊሙከ አበደን አንተን መቼም ቢሆን አላናግርህም አሉት። هذا الإسلام የረሱልን ሐዲስ ከሚጥስ ሰው ጋር እንዴት ትዋደዳለህ? እንዴት ጓደኛ ትሆናለህ? ከአህለል ቢድዓ ጋር ማለት ነው። ሰሃባዎች በገዛ ዘመዶቻቸው ላይ ይሄን ያህል ይጨክኑ ነበር። ለምን? የታመጹት ረሱል ሰለላሁ ዐለይሂ ወሰለም ናቸዋ። እሳቸውን ማመጽ ብዙ ያስከፍላል። አቢ ሁረይራ በተናገሩት አቆማለሁ። አን አቢ ሁረይራ ረዲየላሁ አንህ ቃለ ለማ ነዘለት አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ባላህ መልእክተኛ ላይ እቺ አንቀጽ ስትወርድ አሉ። ማን? አቢ ሁረይራ። የትኛዋ? ሊላሂ ማ ፊ ሰማዋቲ ወማ ፊል አርድ፣ ሊላሂ ማ ፊ ሰማዋቲ ወማ ፊል አርድ፣ በሰማያትም በምድሮችም ውስጥ ያሉት በጠቅላላ ላላህ ናቸው። ወኢን ቱብዱ ማ ፊ አንፉሲኩም ውስጣችሁ ያለውን ብትደብቁትም አው ቱኽፉሁ ግልጽ ብታወጡትም ዩሐሲብኩም ቢሂላህ አላህ ይተሳሰባችኋል ምትለዋ ስትወርድ አለ አባ ሁረይራ اشتد ذلك على أصحاب رسول الله صلى الله عليه وسلم እቺ አንቀጽ ለረሱል ሰለላሁ ዐለይሂ ወሰለም ሶሃባዎች በጣም ከበዳቸው። ምኑን ያከበደው? ይሄ አሁን ተሻሽሏል፣ እንመጣበታለን። የሆነን ነገር ካሰቡ ባይሰሩትም አላህ እተሳሰባችኋለሁ ብሎ ነበር መጀመሪያ ላይ። ልብ በል፣ አልሰራኸውም፣ በልብ ነው ያዝከው፣ ሊፈተኑበት ነው። ከኛ የሚጠበቀው መርሃባ ብቻ ነው እንደሚባለው አላህና መልእክተኛው ሲያዙ እሺ ማለት ነው የሚጠበቅብን። ከዛስ የአላህ መልእክተኛ ዘንድ መጡ አለ። ثم بركوا على الركب فقالوا የአላህ መልእክተኛ ዘንድ መጡና ተንበረከኩ። ለምን ይመስላችኋል? አንድ ነገር በጣም ሲጨንቅ ተንበርክከ ነው አይደለም የምትለምነው ያንን ነገር። አረ ከላይ የወረደው አያ እኮ በጣም ከባድ ነው ጨንቆናል ሊሉ ነው። ፈቃሉ ثم بركوا على الركب فقالوا አሉ ሶሃባዎች አይ ረሱልላሂ ሰለላሁ ዐለይሂ ወሰለም አንቱ የአላህ መልእክተኛ ሆይ እስካሁን የታዘዝነው በጠቅላላ ከስራ የምንችለው ነበር፣ ቀላል ነው ምንችለው ነበር። አሰላት ሰላትን ይመስል፣ ወልጂሃድ በአላህ መንገድ ላይ መታገልን ይመስል፣ ወሲያም ጾምን ይመስል፣ ወሰደቃ በአላህ መንገድ ላይ ሰደቃ መስጠትን ይመስል። ወቀድ ኡንዚለት አለይከ ዛሬ በእርግጥ በርሶ ላይ እቺ አንቀጽ ወረደችቦት هذه الآية ولا نطيقها እቺን ግን አንችላትም አሉ። ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደግሞ አሉ በተራቸው አቱሪዱነ አን ተቁሉ ከማ ቃለ አህሉል ኪታበይኒ ሚን ቀብሊኩም ሰሚዕና ወአሰይና ከናንተ በፊት እንደነበሩት አህለል ኪታቦች እንደ ይሁድና እንደ ነሷራ መሆን ትፈልጋላችሁን? እነሱ እንዳሉት ምን ብለው ነበረ? ሰሚዕና ወአሰይና ሰምተናል ትእዛዙ የሙሳንም ይሁን የአላህን ግን አንሰራውም ነበር ያሉት። እንደዛ ማለት ትፈልጋላችሁ ወይ? በል ቁሉ ይልቁንስ በሉ። ምን በሉ ተባሉ ሶሃባዎች? ሰሚዕና ወአጣዕና ጉፍራነከ ረበና ወኢለይከል መሲር። ላ ኢላሃ ኢላላህ። ሰሚዕና ሰምተናል፣ ወአጣዕና ምንችለውን ሁሉ በአቅማችን እንሰራለን። ቅድም ላ ዩከሊፉ ላሁ ነፍሰን ኢላ ውስአሃ። ጉፍራነከ ረበና ጌታችን ሆይ ምህረትህን እንከጅላለን፣ ወኢለይከል መሲር መመለሻችንም ደግሞ ወዳንተ ነው በሉ ተባሉ። እነዛም ምርጥ ሶሃባዎች ቃሉ አሉ ደግሞ እነሱ በተራቸው ሰሚዕና ወአጣዕና ጉፍራነከ ረበና ወኢለይከል መሲር ሰምተናል፣ ታዘናል፣ ጌታችን ሆይ ምህረትህን እንከጅላለን፣ ማረን፣ መመለሻችንም ወዳንተ ነው አሉ። ፈለማ اقترح القوم وذلت بها ألسنتهم أنزل الله تعالى في إثرها አላሁ ስብሓነሁ ወተዓላ እሷን አያ ቀጥሎ አወረደ። ለማቅለል ያችን አያ ለማግራራት ምን ብሎ ተመልከት፣ የምስክርነት መዓት። ሶሃባዎች አማኝ ናቸው ብለናል አላልንም? ከየት አመጣ ነው? አላህና መልእክተኛው እኮ ካልመሰከሩላቸው እኛ ልንመሰክር አንችልም። ነው አይደለም? ዛሬ አንድ ሰው ሲመቻቸው ሰዎች ምን ያደርጋሉ? ፌስቡክ ላይ እገሌ የጀነት ሙሽራ ነው ይላሉ። እኛ አይደለንም አንድ ሰው የጀነት ይሁን የጀሃነም የምንናገረው። ያ በማን እጅ ነው ያለው? በአላህ እጅ ነው ያለው።
ምንወደውን ሰው ግን ምን እንለምንለታለን? አላህ ሆይ እገሌን ስራውን ተቀበለው፣ ወንጀሉን ማረው፣ የፊርደውስ ባለቤት አድርገው እንላለን። ኻቲማውንም አሳምርለት እንላለን። ገይብ ነገ ምን እንደሚከሰት በማን እጅ ነው ያለው? በአላህ እጅ ነው አይደል ያለው? ሀከዛ አላህ መሰከረላቸው። ምን ብሎ? አመነ ረሱሉ መልእክተኛው አምኗል። ቢማ ኡንዚለ ኢለይሂ ሚን ረቢሂ ወልሙእሚኑን፣ ቢማ ኡንዚለ ኢለይሂ ሚን ረቢሂ ከጌታው ወደ እርሱ በተወረደው አምኗል። ሚን ረቢሂ ወልሙእሚኑን አማኞችም አለ። እነማን? ሁሙ ሶሃባ አማኝ የሚል ስም ሰጣቸው አላህ። ኩሉን አለ ሁሉም ማንና ማን? የአላህ መልእክተኛና ሶሃባዎች። አመነ ቢላህ በአላህ አምነዋል አለ አንድ፣ ወመላኢከቲሂ ሁለት፣ ወኩቱቢሂ ሶስት፣ ወሩሱሊሂ አራት። ላ ኑፈሪቁ በይነ አሐዲን ሚን ሩሱሊህ ከመልእክተኞቹ አንዱን ካንዱ ሳንለያይ በሁሉም መልእክተኞች እናምናለን አሉ። ወቃሉ ሰሚዕና ወአጣዕና ጉፍራነከ ረበና ወኢለይከል መሲር አሉ። እነሱም ጌታችን ሆይ ማረን መመለሻችንም ወደ አንተ ነው ብለው ይሄን ተናገሩ ማለት ነው። ይሄ አንቀጽ የወረደው በዚህ ምክንያት ነበር። ስለዚህ የአላህ ባሪያዎች ሆይ የዛሬው ትምህርት ገባችሁ? ረሱል ሰለላሁ ዐለይሂ ወሰለም የኛ ምሳሌ ናቸው አልን አይደለ? በምን? በንግግርም በተግባርም በእምነትም ለኛ የሚመቸንን ብቻ ሳይሆን የእሳቸው ሸሪዓ በየትኛውም ዘመን አንድ በል፣ በየትኛውም ቦታ ሁለት በል፣ ለየትኛውም እድሜ ክልል በል፣ ለሽማግሌውም፣ ለወጣቱም፣ ለሴቱም፣ ለወንዱም፣ ለሁሉም የተሟላ ዲን ነው ይዘው የመጡት። እሳቸውን እሺ ያለ ጀነት ይገባል እንዳትጠራጠር። እሳቸውን ያመጸ እሳት ይገባል እንዳትጠራጠር። ምሳሌያችን ናቸው በሁሉ ጉዳይ ላይ። ወጣቶች በጣም ከባድ የሆነ ፊትና ፊታችሁ ተቀምጧል። ስሜት ያስቸግራችኋል። ስሜታችንን ሁላችንም በየትኛውም ዘመን በሱና ልጓም እንያዘው። ሱናን እንደ መረጃ ካላደረግን በስሜታችን ከሄድን አላህ ይወቅሰናል። ምን ብሎ? አፈረአይተ መን ኢተኸዘ ኢላሃሁ ሀዋህ፣ ተመለከታችሁን ያን ሰው ስሜቱን አምላኩ አድርጎ የያዘ ሰው አለ። ስለዚህ ሽርክ በዚህም ይገባል። እሳቸውን መቃረን እና በስሜት መገረም። ልብ በል እንዳትጠራጠር። ዛሬ የፈለገውን ያህል ጡንቻ ቢኖርህ፣ የፈለገ እንግሊዝኛ መናገር ብትችል፣ የፈለገ ተከታይ ቢኖርህ ሶሃባዎች ላይ ልትደርስ አትችልም። አኢመቱል አርባዓ ኢማሙ አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊ፣ ኢማሙ አህመድ ላይ ልትደርስ አትችልም። ከኛ የሚጠበቀው ምንድነው? ቁርአንና ሐዲስ ሲነገረን እሺ ብለን መማር። ከሙሐደራ ይልቅ እኔ መመክራችሁ ለእናንተ ኪታብ እንድትቀሩ ነው። ሙሐደራ በወር አንዴ አንድ ሰው መጥቶ እንደዚህ አርዕስት ይነግራችሁ ይሆናል። ሰማችሁ እንጂ ብዙም ላትቀየሩ ትችላላችሁ። ጊዜ ወስዳችሁ ኪታብ መርጣችሁ ቁጭ ብላችሁ ተማሩ። አነባበብ ይስተካከላል። ከዛ ሳልፎ ውስጡ ያለውን ማዕና የሚያስቀራህ ኡስታዝ በደንብ አብራርቶ ነው የሚያስቀራህ። እዚያውን ሰዓት ያልቃል ምናምን ስለሚባል ላይ ላዩ ነው የሚተረጎመው። ለአንዱ አያ የመጣው ተፍሲር ሁሉ ይነገርሃል። በእውቀት ከተሰባሰብን አላህም ይረዳናል። ሴቶች አደራ አደራ አደራ፣ ቅንድብሽን ከመቀንደብ፣ እግርሽን እያሳየሽ ከመሄድ በየቦታው፣ ድምፅሽን በወንዶች መሃል ጮኸሽ ከመናገር፣ ሰው የሚጠራ ሽቶ እየተቀባሽ ታኮ ጫማ እያደረግሽ ወንዶችን ምትጠሪ ከሆነ፣ በየፌስቡኩ ፎቶሽን ምትለጥፊ ከሆነ ነገ የውመል ቂያማ አሳማሚ እሳት ተቀምጧል። አኢሸት ረዲየላሁ አንሃ ሁለት ነገር ተናግራለች። እሱን ተናግሬ ያቆማለሁ። ከቤት ውስጥ ለሃጃ ስንወጣ ከላይ እስከ ታች ድረስ በጥቁር እንሸፈን ነበር አለች። አንድ ሁለተኛ ዑመር ብኑ ኸጣብ ሞቶ እሷ ቤት ነው የተቀበረው። እሱ ከተቀበረበት ቀን ጀምሮ ማን ማን ተቀብሯል? እዛ ቀድሞ ረሱል ሰለላሁ ዐለይሂ ወሰለም እና አቡበክር ተቀብረዋል። ልክ ዑመር ከተቀበረባት ቀን ጀምሮ ጸጉሬን ተገልጬ አላቅም ትላለች። ሞቷል። ልብ በል። ይሄን ያህል ሀያ ነበራቸው የምእመናን እናቶች። አንድ ሴት ስትስተካከል፣ ማህበረሰቡ ላይ ያሉ ሴቶች ሲስተካከሉ ልጅን የሚያሳድጉት እነሱ ናቸው። ሚስት የሚሆኑት እነሱ ናቸው። ወንድም እህት የሚሆኑት እነሱ ናቸው። ስለዚህ ሴቶች አደራችሁን ነብሳችሁን በተቅዋ ላይ፣ ወንዶችም እንደዛው የተቅዋን መልእክት በመጀመሪያነት ለነፍሴ ቀጥሎ ለእናንተ በመምከር የዛሬውን ትምህርት አቆማለሁ። ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اجعلنا من عبادك المخلصين. اللهم اجعلنا من عبادك المخلصين. اللهم اجعلنا من عبادك المخلصين. اللهم ارزقنا اتباع الرسول. اللهم ارزقنا اتباع الرسول. اللهم ارزقنا اتباع الرسول. اللهم لا تجعل مصيبتنا في ديننا. اللهم لا تجعل مصيبتنا في ديننا. اللهم لا تجعل مصيبتنا في ديننا ولا تجعل الدنيا أكبر همنا. وصلى اللهم على نبينا محمد وعلى آله وصحبه وسلم. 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 محمد.